ደግሞ ከዮሐንስ ወንጌል ጋራ በማነጻጸር እንማራለን ማለት ነው። እንጸልይ። የዘላለም አምላክና የዘላለም አባት እግዚአብሔር አምላካችን፣ እግዚአብሔር አባታችን ሆይ፣ በጌታ በኢየሱስ ክርስቶስ በአንድ ልጅ ስም እጅግ አድርገን እናመሰግንሃለን። ጸጋና ምሕረት ስለረዳን ስላገዘን፣ ትላንትናን አልፈን ዛሬ ደግሞ በዚህ ቀን የአንተን ቅዱሱን ቃል ብሩኩን ቃል እንድንነጋገር እንድናስተውል ፈቃድ ስለሆነ፣ ሃሌሉያ። ምንጣጠር በየትኛውም ስፍራ ላይ ሆነው ይህንን ቃል ለሚሰሙ ሁሉ ማስተዋል፣ ማምለጥ፣ መዳን እንዲሆንላቸው በጌታ በኢየሱስ ስም ጸለይኩኝ። ጊዜውን፣ ቦታውን፣ ሁኔታውን፣ እኔነቴንም ሁሉ አሳልፌ የሚሰሙኝንም ሁሉ ለታመኑት ለአንተ ክንዶች አሳልፌ ሰጠሁኝ። ክብር ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ አሜን። እሺ፣ እንኳን አደረሳችሁ በድጋሚ። በመጽሐፍ ቅዱስ ውስጥ ኢየሱስ ክርስቶስ በየትኛው ቀን እንደተወለደ የተጻፈ ምንም ነገር የለም። ግን ያው በታሪክ እንደምንረዳው ማቴዎስም ሆነ ሉቃስም ሲጽፍ መጽሐፍ ቅዱስ በተጻፈበት ዘመን ከተሰጡን background ኦች ወይም ደግሞ ታሪካዊ ዳራዎች በመነሳት አስልቶ ዘመንን መናገር ይቻላል። ቀመሩን ሰርቶ መናገር ይቻላል። ለምሳሌ ቄሳር የሚል ስም ካገኛችሁ የቄሳር ዘመን የትኛው ዘመን ላይ እንደሆነ ሌሎች historical ጽሁፎችን በማጥናት ያ ንጉስ የነገሰበትን ዘመን ከመጽሐፍ ቅዱሱ ጋር በማነጻጸር በቀመር ሊገኝ የሚችል መረጃ ሊኖር ይችላል። እሱ አንዱ መንገድ ነው። አንዱ መንገድ ነውና የሄሮድስን ዘመን ማጥናት፣ ያው በሄሮድስ የዘር ሐረግ ውስጥ ደግሞ የተነሱ የተለያዩ አይነት ነገስታት አሉ። ቤተሰባዊ የሆነ የንግስና አካሄድ አለ። እሱን በሚመለከት ጥናቶች ይደረጋሉ። ከመጽሐፍ ቅዱስ ከተጻፈበት ዘመን ጋር ትይዩነት ያላቸው ሌሎች የታሪክ መጻሕፍት በማገናዘቢያነት በማስተያየት ዘመኑን መናገር መገመት ይቻላል። ግን መጽሐፍ ቅዱስ ላይ ቀኑ ታህሳስ 28 ወይም 29 የሚል የለም። By the way በኢትዮጵያ ኦርቶዶክስ አስተምህሮና ሴክተሮች ውስጥ የተለያዩ አይነት ልዩነቶች አሉ። ኦርቶዶክስ አንድ ብቻ የሚመስላቸው ሰዎች አሉ። ኦርቶዶክስ ወደ አምስት አይነት sect ኦች አሉ። እንደ ቅባት የሚባሉ group ኦች አሉ። በተለይ በዚህ በጎጃም አካባቢ የሚታወቅ የቅባት እምነት አለ። እዛ ኦርቶዶክስ ውስጥ ሆኖ ማለት ነው። ሌላው ደግሞ ጸጋ የሚባል አለ። በተለይ በጎንደር አካባቢ እስከ ትግራይ ጫፍ ድረስ ያንን የጸጋ የሚባለውን አስተምህሮ የሚቀበሉ አሉ። እንደዚሁም ደግሞ ካራ የሚባል አለ። የቢላዋ መንፈስ የተጠናወተው group አለ። ካራ ያው ቢላዋ ነው። የተዋህዶ የሚለው ደግሞ ብሂል አለ። ያው ርትዕት ምናምን እያሉ ሌሎች አሁንም በቅርብም የተነሱ ክፍልፋዮች አሉ። እና ለምሳሌ ወደ ጎጃም አካባቢ ስትሄዱ 28 አይደለም የሚሉት። በዛ ራሱ በጣም ሰፊ የሆነ ጸብና ረጅም ዘመን ያስቆጠረ ልዩነት አለ። እና ማን ነው የነገራችሁ በ28 እንድታከብሩ፣ ማን ያስተማራችሁ የሚል አንዳንድ ጥያቄ የሚያነሱ ሰዎች አሉ። እና በተለይ ጴንጤው የልደት በዓል ብሎ ሲያከብር ቀኑ እኛ የቆጠርነው ነው የሚሉ ሰዎች አሉ። በመሰረቱ መጽሐፍ ቅዱስ ላይ በ28ም በ29ም የሚል የለም የለም። ማቴዎስ ወይም ሉቃስ ወይም ማርቆስ ወይም ዮሐንስ በዚህ ቀን ነው የተወለደው፣ በዚህ በታህሳስ ወር ነው የሚል ነገር አልጻፉም። ስለዚህ እያንዳንዱ ቤተ እምነት፣ እያንዳንዱ ሃይማኖት፣ ካቶሊክ ጋር ስትሄዱ የካቶሊክ በውጭው ዓለም ያለውን አጠቃላይ የአውሮፓን፣ አሜሪካን፣ ካናዳን፣ አውስትሬሊያን የጠቀለለ በአጠቃላይ ይሄ worldwide የሆነው የ Christmas በዓል December 26 ብለው ያከብራሉ። ይሄ ከ8 ቀን በፊት ያንን ያከብራሉ ማለት ነው። ያንን ያከብራሉ እና ዓለም አቀፋዊ የሆነው በካቶሊክ የዘመን አቆጣጠር መሰረት የመጣውና በዓለም አገራት ዘንድ ተቀባይነት ያለው ይሄ አቆጣጠር ነው ማለት ነው። ካቶሊክ ቤተክርስቲያን የምትከተለው አቆጣጠር ማለት ነው። እና ሁለት category ነው ያለው። Eastern Orthodox የሚባሉት ይሄ Russian፣ Armenian፣ Greek Orthodox እነዚህን የመሳሰሉት የኦርቶዶክስ calendar ተብሎ ይጠራል። የምዕራቧ ቤተክርስቲያን ወይም የካቶሊክ ደግሞ የራሳቸውን አቆጣጠር አለው። ዘመኑ አሁን 2025 ነው በውጪዎቹ፣ በኢትዮጵያ ደግሞ 2017 ነው። የአቆጣጠሩ ኢየሱስ የተወለደበት ቀን አቆጣጠሩ ዘመን ላይ የዘመን አቆጣጠር ላይ ምን አምጥቷል ማለት ነው? ልዩነት አምጥቷል ማለት ነው። ልዩነት አምጥቷል። እቺ አሁን ስምንቷ ቀን ከ8 ደቂቃ፣ ከ1 ሰዓት፣ ከ2 ሰዓት እንዲህ እየተጠራቀመ መጥቶ 2025 የዓመታት ልዩነት ሊፈጥር የቻለው ይሄ አቆጣጠር ስልት ነው ማለት ነው። ዋናው ጉዳይ እኔ የምለው ምንድነው፣ በኢየሱስ መወለድ መስማማት ትልቁ ነገር ነው ብዬ አምናለሁ። Everybody በኢየሱስ ክርስቶስ በእግዚአብሔር ልጅ መገለጥና መወለድ ተስማምቷል። ስለዚህ ቀኑ 28ም 29ም ምንም ይበል በመጀመሪያ ደረጃ አልተጻፈም ብያችኋለሁ፣ አያከራክረንም። በቀመር ነው ደረስንበት የሚሉት። ቀመሩ ደግሞ ሁሉም የየራሱ የሆነ ስህተትና የየራሱ የሆነ ጥሩ ጎን አለው። ስለዚህ በክርስቶስ ኢየሱስ መወለድ መስማማቱ ዋናው አብይ ጉዳይ ነው ብዬ አምናለሁኝ። Okay። ስለዚህ ኢየሱስ ተወልዷል። የኢየሱስ ክርስቶስ ልደት ደግሞ እንዲህ ነበረ ይላል። እንዴት ነበር ስንል አሁን በምድራችን እንደሚከበረው Christmas ም ብሎ አውሮፓውያን የሚያከብሩት ወይም ደግሞ በእኛም ምድር የሚታወቀው የገና በዓል የሚባለው አይነት አይደለም። የኢየሱስ ልደት እንዲህ አሁን የምናየው አይነት አይደለም። ሌላ ቅርጽ አምጥቷል። ሌላ አይነት ሽታ አምጥቷል። ስለዚህ ወደ ዋናው የእግዚአብሔር ቃል እውነት ሰዎች እንዲመጡና በተለይም ልደትን ከባለ ልደቱ ከኢየሱስ ክርስቶስ ጋራ ወይም ደግሞ እሱን ራስ በማድረግ፣ እሱን ንጉስ በማድረግ በህይወታችን በግለሰብ፣ እንደ ግለሰብ፣ እንደ ማህበረሰብ፣ እንደ ቤተ ክርስቲያን ኢየሱስን ከፍ የምናደርግበት ቀን ሊሆን ይገባል። የተስማማንበት ቀን ይሄ ከሆነ በዚህ ቀን ኢየሱስ ክርስቶስ ጌታ ነው፣ ኢየሱስ ክርስቶስ መድኃኒቴ ነው ብሎ ማመን መቀበል አስፈላጊ ነው። ዋናው ጉዳይ ያ ነው። ሌላው ትርፍ ነው ወንድሜ። ርችት መተኮስ፣ ዳቦ መቁረስ፣ እንጀራ መጋገርና ዶሮ መስራት እሱ ሌላው ለራሳችን የሚያመቻቸነው ነገር ነው። የበዓሉ ጉዳይ ዋናው ግን ይሄ ነው። ኢየሱስ ክርስቶስ ስለ ኃጢአቴ መስዋዕት ሊሆን ወደ ምድር የመጣበትን ጊዜ ነው ማስበው በዚህ ቀን። እሱ ደግሞ የህይወቴ ጌታ ነው፣ የህይወቴ ባለቤት ነው። ከሱ ውጪ የህይወቴን ለማንም አልሰጥም። የህይወቴ ቤዛ ጌታ ኢየሱስ ክርስቶስ ነው ብሎ ማመንን ይጠይቃል ማለት ነው። በሚያሳዝን ሁኔታ በምድራችንም በኢትዮጵያ በውጭውም ዓለም የ marketing system ተጠናውቶታል በዓሉን። Marketing ባዛር ይዘጋጃል፣ ግርግር አለ፣ ሽያጭ አለ፣ የመብራትና የርችት በዓል የሚመስለው አለ። ከእንደገና ደግሞ የተቀየጡ ሃይማኖታዊ አካሄዶች፣ የጣዖት አምልኮ አሰራሮች፣ የሐሰት አሰራሮች በሚገርም ሁኔታ ተጠናውቶታል። እንደዚሁም ደግሞ በዓሉን የማይመለከቱ ወይም ደግሞ የኢየሱስን ልደት የማይመለከቱ የተጨመሩ አዳዲስ ተረት ተረቶች የተጫኑት ቀን ሆኗል። ገና ይባላል። ገና የሚለው ስም ከጌታ ከኢየሱስ ክርስቶስ ልደት ጋር ምንም አይነት ዝምድና የለውም።
ቆልማማ ዱላ ይዞ ሩር የሚባል እንጨት እየቀጠቀጡ መጫወት፣ እሱን ስፖርት ማድረግ ከኢየሱስ በዓል ላይ አንሳ አንሳ፣ አያስፈልግም። በቃ ምንድነው ከጌታ ከኢየሱስ ክርስቶስ ጋር ያላቸው እነዚህ ሰዎች ምንድነው እዚህ በዓል ላይ የጌታ ጉዳይ ላይ እያመጡ የሚጭኗቸው ነገሮች ለምን አስፈለጉ ስትል ይሄ የአጋንንቱ ዓለም አሰራር ነው። በጣም አደገኛ ነገር ነው ወንድሜ። ከዚህም በፊት ተናግሬ ያለውኝ የልደት በዓልን ምክንያት አድርጎ ገና መላጣ ሰውዬ በሰዎች ምናብ ውስጥ እንዲሳል ያደረገ፣ ሕፃናት በሙሉ መላጣ ሰው እንዲያስቡ፣ ገና ሲባል ቆልማማ ዱላና በገና ጨዋታ አይቆጡም ጌታ እንዲሉ ያደረገ፣ ከተወለደው ጌታ ይልቅ ሌላ ጌታ። ይሄ እንትን እንዳይመስል፣ ይሄ ዝም ብሎ ጨዋታ እንዳይመስል፣ ዝም ብለህ የምናልፈው ነገር የለም። ሌላ በክርስቶስ ኢየሱስ ቀን አይቆጡም ጌታ ተብለው የሚጠሩ፣ እርሶ እየተባሉ የሚጠሩ ሰውዬ በገና ጨዋታ፣ ይሄ የጨዋታ ቀን አይደለም። ይሄ የዓለምን ታሪክ የሚቀይረው ሕፃን የተወለደበት፣ የእግዚአብሔር ልጅ ኢየሱስ ክርስቶስ ከሰማይ የወረደበት፣ ያንተን ታሪክ ያንተን ህይወት የሚቀይረው፣ ያንቺን ህይወት የሚቀይረው፣ ሊሞትልህ የመጣው፣ ሊሞትልን የመጣው ጌታ የተወለደበት ቀን። It's amazing። የእግዚአብሔር አብ ስጦታ ከሰማይ የተሰጠን ቀን። ይሄ በነቢያት መጽሐፍ ሲጻፍ የነበረ፣ ትንቢት ሲነገርለት የነበረ እንጂ አሁን በምድራችን ላይ እንደምናየው የገና ጨዋታ ጉዳይ አይደለም። No, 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 no። ወንጌል ነው መሰበክ ያለበት። ኢየሱስ ነው መነገር ያለበት። ኢየሱስ የመጣው ሊያድንህ ነው፣ ሊሞትልህ ነው የመጣው የሚለው ለሰዎች መነገር አለበት። ሕይወት በመጣበት ዕለት ሞት የሚታወጅለት፣ ዳንኪራና ዘፈን፣ መጠጥና ድግስ የሚነገረው፣ የማይወጣው ኢየሱስ ሕይወት ውስጥ የሚገባ ጨለማና ዳንኪራ ውስጥ የሚያሳልፍ ብዙ ሕዝብ አለ። በገና ጨዋታ አይቆጡም ጌታ እያለ ኃጢአትን ተጸይፎ ኃጢአትን በልጁ ለመቅጣት በዚህ ቀን ልጁን የሰጠውን እግዚአብሔርን ክዶ ሌላ አይነት ጨዋታ፣ ሌላ አይነት picture የፈጠረ አካሄድ ነው ያለው። ይሄ serious ነው፣ በጣም ሊሰመርበት የሚገባ ነው። በዓልን ጠብቆ ይሄ በዓል አዘጋጅቶ የእግዚአብሔርን ቃልና የእግዚአብሔርን እውነት የሚቃወም ስራ መስራት በነፍስም በስጋም የሚያስጠይቅ ነው፣ የሚያስጠይቅ ነው። ማናቸው እኚህ ጌታ በገና ጨዋታ አይቆጡም ጌታ የሚባሉ ማን ናቸው? ልጆች ሲጫወቱ በየስፍራው በየሰፈሩ ያሉ ጌቶች ናቸው ነው። እና የገና ጨዋታ የሚባለውን ሌላ ቀን ለምን አትፈልጉለት? የገና ጨዋታ ገና ነው ወይ? ይሄ የልደት በዓል ገና ነው ወይ? አይደለም። የክርስቶስ ኢየሱስ ልደት ገና አይደለም። ላላ አድርገህ ስታነበውም ገና አይደለም፣ ገናም አይደለም፣ ገናም አይደለም። ምንድን ነው እርሱ? የኢየሱስ ክርስቶስ ልደት ነው የሚባለው። አለቅ። ገና የሚባል ነገር የለም፣ የለም። በቃ ይሄ አጋንንት ወደ ምድራችን ያመጣው ነገር እኔ በደንብ ነው የምቃወም። በቃ መረረህም ጣፈጠህም እውነቱ ይሄ ነው። አለ እዚህ ላይ የእግዚአብሔር ቃል ላይ ገና የሚል አለ አለ እንዲህ አይነት ትርክት አለ። አይታችኋል፣ ሰምታችኋል። ማቴዎስ ነው የጻፈልህ፣ ሉቃስ ነው የጻፈልህ፣ ማን ነው የጻፈልህ? ማን ጻፈልህ? ቡሄ ይልሃል። ደብረ ታቦር የሚባለው በዓል ላይ ደግሞ ማቴዎስ 17ን ይጠቅሳል። ከዛ ቡሄ ቡሄ በሉ፣ ቡሄ መጣ ያመላጣ እና ሙልሙል ይልሃል። በቃ ሌላ ታሪክ ይፈጥራል። እና ተራራው ላይ ኢየሱስ ግርማ መለኮቱን በገለጠ ጊዜ እረኞች ከተራራው ግርጌ ሆነው ይጫወቱ ነበረ። ከብት እያሰማሩ እረኞች ይጫወቱ ነበረ ምናምን ይላል። ከዛ በኋላ ብርሃኑ በርቶ ስለቆየ በቃ ቀን ያልመሸ መስሏቸው እነሱ ሲጫወቱ ውለው ለካ መሽቷል፣ እዛ ሰፈር መሽቷልና ወላጆቻቸው ሙልሙል ዳቦ ይዘው እነዚህ ልጆች ምን ነክቷቸው ምን ሆነው ነው ብለው ያንን ሙልሙል ዳቦ ይዘው መጡ። ይኸውልህ እንዴት እንደሚጨምሩ ተመልከት። ይኸውልህ ከዛ ያን ሙልሙል ሰጥቷቸው በሉ። ምንድን ነው የሆናችሁ ሲባሉ ያ ብርሃኑ በቃ እዚህ እንዳለ ፀሐይ ስለመሰለን በቃ እዚህ ዋልን እና ቡሄ ቡሄ መላጣ ይላል። በቃ መላጣ። አሁን ቡሄ ላይ መላጣው ሰውዬ ነው የሚታወቀው character። ጋና ማለት ነው፣ ገና ማለት እንዲህ ነው ምናምን ብለው የሆነ የሆነ ድራማ ፈጥረው አምጥተው እዚህም ልደት በዓል ላይ ጭነዋል። ቡሄ በሉ ያመላጣ ብለው መላጣ ሰውዬ አስቀምጠዋል። ጌታ ጌታ እያሉ ደግሞ የሚጠሩት የጌታ ቀን በሆነ በዓል ላይ ጌታ ጌታ ሌላ ጌታ አለ። ሌላ ስንት አይነት ጣጣ አምጥተዋል። ስንት አይነት። ስለዚህ ይሄ ምንድን ነው? የእግዚአብሔርን ቃል መቃወም ነው። የኢየሱስ ክርስቶስ ልደት እንዲህ ነበር ይለናል መጽሐፍ ቅዱስ። እንዴት ነበር? እንዴት ነበር? ዋናው እሱ ነው። በቃ ማቴዎስ እንደጻፈው ነው። የኢየሱስ ልደት እንዴት እንደነበር እስቲ እንነጋገር። የጥምቀትም ሲሉ by the way ጥምቀትም በዓል ላይ አርሴማን ይዘን ጥምቀተ ባህር ወረድን የሚለው concept እንዲሁ ነው የመጣው። አየው፣ እንጨት ቀርጾ ጨርቅ አልብሶ ተሸክሞ ምንጣፍ እያነጠፉ ኡኡ እየተባለ ወደ ጥምቀተ ባህር ኢየሱስ እንደሄደው ታቦቱን ይዘን እንሄዳለን የሚል ትርክት አለው ማለት ነው። እነዚህ እያንዳንዱን የእግዚአብሔርን ቃል የሚቃወሙ ተግባራትን በምድራችን ላይ ሰይጣን ነው የሰራው። By the way ሰይጣን፣ ይሄ ዋናው ሰይጣን፣ ደራሲው ሰይጣን፣ ተግባሩን እየፈጸሙ እያስፈጸሙ ያሉት ደግሞ ቄሶቹና ጳጳሳት የሚባሉት ናቸው። በቃ እውነቱ ይሄ ነው። እነሱ ናቸው ይሄን እየሰሩ ያሉት። ደራሲው ሰይጣን ነው። ተዋናዮቹ ቄሶቹና ካህናት የሚባሉት ናቸው ከላይ ያሉት። ህዝቡ በቃ የቲያትር ተመልካች ይሄን ነው። ይሄ ድርሰት ነው፣ by the way አጋንንታዊ ድርሰት ነው። ቄሶችና ካህናት የተባሉት ጥቁር ለባሽ፣ ብልጭልጭ ለባሽ በሙሉ ተዋናይ ነው። ህዝቡ ተመልካች ተመልካች ነው። በቃ የሌለ ነገር ነው የምትሰማው። ስለዚህ በልደትም በጣም ብዙ ነገር አሁን ለምሳሌ ምን ይልሃል መሰለህ፣ ይወጣና ገብርኤል ማርያምን ሲያበስራት እየሰገደ ነው ይልሃል። ሰገደላት ይላል። የለም እኮ ሰገደላት የሚል የለም። ሉቃስ ወንጌል ምዕራፍ 1 ላይ ሄደህ ስታነበው ሰላም ላንቺ ይሁን አላት የሚለውን ቃል እሱን ነው የምታነበው። ወበሳድስ ወርኅ ተፈነወ ገብርኤል መልአክ እምኀበ እግዚአብሔር፣ በስድስተኛው ወር ናዝሬት ገሊላ ወደምትባል ወደ አንዲት መንደር የድንግሊቱ ስም ማርያም ነበር እያለ የተናገረውን እሱ አለ። እነሱ ይጨምሩበትና አይበቃኝም የሚል መንፈስ አለ አይደል? ይጨምሩበትና ሰገደላት። በግድ እነሱ የፈጠሩትን የፈበረኩት ወይም ደግሞ በሰይጣን የተደረሰውን ድርሰት እውን ለማድረግ ስግደት ይጨምሩበታል። ገብርኤል ለማርያም ሰገደ የሚል አለ? ስዕል ላይ ስሉና አስተብርኮ ገብርኤል ወአስተብርኮ ተንበርክኮ ሰግዶላት። በምንም ታምር ይሄንን ሊያደርግ አይችልም መልአኩ ገብርኤል። ሶስቴ ነው ያበሰራት ይላል። ዘበነ ይወጣና ሶስቴ ነው ያበሰራት። ውሃ ስትቀዳ፣ መንገድ ላይ፣ ቤተ መቅደስ ውስጥ ምናምን እያለ ይጨምርበታል። በቃ ወጋው። ይሄ ያልጨመረ ነገር የለም ብለው ነው መሰለኝ። በጣም ብዙ ነገር ነው። በቃ ዳሽ ሙላ ነው የምታየው። አሰልቺ ነው፣ by the way ስልችት ነው የሚያደርግ። የኢየሱስ ልደት ግን እነሱ እንደሚሉት አይደለም። ገና ምንም የለው የለው። ምንድን ነው ያለው? ይኸው እዚህ ጋር እስቲ ላምጣላችሁና screen share አድርጌ እያነበብን እንማር፣ እያነበብን እንማር። ቅድም እንዳልኳችሁ በተለይ ማቴዎስ ወንጌላዊው እያንዳንዱን የነቢያቱን ትንቢት እየጠቀሰ የሚናገረው በጣም በጣም አስፈላጊ የሆኑ ጉዳዮች አሉ። እሱን እንዳስሳለን። እዚህ ጋር ስትመለከቱ የማቴዎስ ወንጌል ምዕራፍ 1 ከቁጥር 1 ጀምሮ ስታነቡ የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ ይልና ምዕራፍ 1ን ከአብርሃም ይጀምርና አብርሃም ይስሐቅን ወለደ፣ ይስሐቅም ያዕቆብን ወለደ እያለ 14 14 ትውልድ እየቆጠረ ይመጣና ቁጥር 17 እንግዲህ ትውልድ ሁሉ ከአብርሃም እስከ ዳዊት 14 ትውልድ፣ ከዳዊትም እስከ ባቢሎን ምርኮ 14 ትውልድ፣ ከባቢሎን ምርኮ እስከ ክርስቶስ 14 ትውልድ እያለ ይቆጥርና የኢየሱስ ክርስቶስም ልደት እንዲህ ነበር ይላል። ርዕሱ ይሄ እንዲህ ነበር። ምን ነበር? ምን ነበር? እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች። ሳይገናኙ። አሁን ኦርቶዶክስ ምን ትላለች? ማርያም የዮሴፍ እጮኛ የተባለችበት ምክንያት ዮሴፍ አረጋዊ ነው ይላል። የግድ እነሱ ያሉትን ለማምጣት ወይም ደግሞ ያንን ቅድም ያልኳችሁን የሰይጣንን ድርሰት ሃይማኖታዊ ሽፋን በመስጠት እውነት በማስመሰል ህዝብ አእምሮ ውስጥ ለመሳል ዮሴፍን ለግላጋውን ወጣት፣ ጎልማሳውን፣ ፈርጣማውን፣ ቀራጭ የነበረውን እሱን ሽማግሌ ያደርጉታል፣ ይስሉታል። አዮ አይቆጡም ጌታ የሚሏቸው የተፈጠሩ አየው የአጋንንቱ ዓለም ድርሰቶች አሉ። የሚቆጣና ማይቆጣ ጌታ፣ በገና ቀን የተሾመ ጌታ አለ ይሉሃል። አየው ወጋው በጌታ በኢየሱስ ክርስቶስ ነው። በጌታ በዓል ቀን፣ በጌታ ልደት ቀን ሌላ ጌታ የሚሾም መንፈስ የተወጋ ይሁን ለዘላለም። ስራቸው የፈረሰ ይሁን። እና ዮሴፍን ምን አደረገው? አረጋዊ ዮሴፍ ሽማግሌ ነበረ፣ ሊጠብቃት ነው የታጨው ይላል። ልክ የቀበሌ እጩ፣ የአገር ይሄ ከንቲባ እጩ፣ የምን እጩ፣ የባለስልጣን እጩ እንደሚባለው በቃ ታይቶ ነው ምን ለመሆን ማርያምን ለመጠበቅ። እዚህ ጋር ግን ስለ መገናኘት ነው የሚያወራው። ሳይገናኙ በመንፈስ ቅዱስ ጸንሳ ተገኘች። ግንኙነትን ምን አመጣው ታዲያ እዚህ ጋር? ሳይገናኙ የሚለው ቃል እኮ የተጠቀሰው ለግንኙነት፣ ለእጮኝን፣ ለትዳር በእጮኝነት ያሉ እንደሆኑ የሚያስረዳ ቃል ነው። የሚያስረዳ ቃል አዮ የኢየሱስ ልደት ይሄንን ያብራራልሃል። ማርያምና ዮሴፍ ሊጋቡ ጊዜያቸው የደረሰ ሙሽሮች እንደነበሩ ይሄ በግልጽ ያስረዳሃል ወንድሜ፣ በግልጽ ያስረዳሃል። እንደው አይኔን ግንባር ያርገው ካላልክ በስተቀር በታጨች ጊዜ ሲል መታጨት ምን ማለት እንደሆነ የታወቀ በአይሁዳውያን የትዳር ባህል culture መሰረት መጽሐፍ ቅዱሳዊ የሆነውን ነገር ስናጠና 7 ቀን ድግስ ይደረጋል። ከታጨችበት ጊዜ ጀምሮ እንደ ሚስት ነው፣ እንደ ሚስት ነው። Even ወደ ዮሐንስ ወንጌል ምዕራፍ 2 ላይ ስትሄዱ በሶስተኛው ቀን የሚል ቃል ታገኛላችሁ። አሁን ያ በእስራኤል ባህል ውስጥ በጋብቻ ጊዜ 7 ቀናት የሚከናወኑ ድግሶች አሉ። ያ እየተከናወነ በሶስተኛው ቀን ወይኑ እንዳለቀ ነው የሚናገረው። Okay፣ 7 ቀን ሙሉ ድግስ ይደረጋል። እጮኝነት የሚለው ትዳርን ነው የሚያመለክተው። ሌላ ምንም እጮኝነት የለም። ምንም። በቤተ መቅደስ አደገች ምናምን የሚሉትም ተረት ነው። ማርያም ቤተ መቅደስ ውስጥ አይደለም ያደገችው፣ ናዝሬት ነው ያደገችው። የኢትዮጵያው ናዝሬት አይደለም። ናዝሬት ገሊላ፣ በገሊላ አውራጃ ያለች የናዝሬት ከተማ ሄዳችሁ ያያችሁ ሰዎች ናዝሬት ይታወቃል። አሁን ሌላ picture ሰጥተውት፣ ሌላ አይነት መልክ ሰጥተውት ዮሴፍ ሽማግሌ እንደሆነ አድርገው ስለውታል። መጽሐፍ ቅዱስን መለወጥ መቀየር ማለት ይሄ ነው አንዱ። ጾታን እድሜን አዛብቶ መናገር። ለምሳሌ በሚሊኒየሙ መጽሐፍ ቅዱስ ብለው ባሳተሙት ላይ፣ ኦርቶዶክስ ባሳተመችው መጽሐፍ ላይ የበርን ጾታ ለማርያም ሲሉ ቀይረዋል። ከዚህ በፊት ተናግሬያለሁ። የበር ትንቢተ ሕዝቅኤል ምዕራፍ 44 ላይ ያለውን ቃል ምን ብለው ቀይረውታል? ይህ በር የሰራዊት ጌታ እግዚአብሔር ገብቶበታልና ተዘግቶ ይኖራል የሚለውን ይቺ በር የሰራዊት ጌታ እግዚአብሔር ገብቶባታልና ተዘግታ ትኖራለች ብለው ቀየሩት።
አንተ በጣም ነው የሚገርሙ። በቃ በጣም የበር ጾታ የቀየሩ ሰዎች ናቸው እኮ እነዚህ። የበር ጾታ አንብባችሁታል። ይሄ ማለት ነው። እዚህ ላይ እዚህኛው መጽሐፍ ላይ ሕዝቅኤል 44 ስታወጣ ይቺ በር፣ አይ ኦርቶዶክስ፣ ውይ፣ እዚህኛው ላይ ይህ በር ተዘግቶ ይኖራል ነው የሚለው። የድሮ የራሳቸው በአቡነ ተክለ ሃይማኖት ፓትርያርክነት ዘመን የተጻፈ ተብሎ የሚታወቀው ነው ይሄ። እና ምንድነው? አባ ተክለ ሃይማኖት ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ይላል። ይሄ እንግዲህ አፖክሪፋ ወይም deuterocanonical ተብሎ የሚታወቁት ለብቻ የተቀመጡበት 81ዱ ተብሎ ይታወቅ የነበረ መጽሐፍ ነው። እዚህ ላይ ይህ በር የሰራዊት ጌታ እግዚአብሔር ገብቶበታልና ተዘግቶ ይኖራል ይላል። አላዋጣ ሲላቸው እዚህ ጋር መጡና ይቺ በር ውይ ይቺ በር ተዘግታ ትኖራለች አለ። እድሜ ይቀይራሉ፣ ጾታ ይቀይራሉ። Serious የሆኑም ሙሉ በሙሉ ያወጧቸው እንትኖች አሉ። ወደ 244 ስህተቶች የተመዘገቡ አሉ ከዚህ። እና ለምንድን ነው ይቺ በር ያሉት ስትል ማርያም eternal virginity ወይም ደግሞ perpetual virginity ተብሎ የሚጠራ concept አላቸው። ዘላለማዊ ድንግል ናት የሚለውን የነሱን ድርሰት አየህ፣ ዮሴፍን አግብታ ኖረች ወይም ደግሞ ታጨች የሚለውን concept መቀበል ስለማይፈልጉ ጥቅስ ሲያጡ ሕዝቅኤል ላይ ሄዱ። ከማቴዎስ ተፈናጥረው ሕዝቅኤል ላይ ሄደው የበር ጾታ ቀየሩ። በቃ መጽሐፍ ቅዱስ መናገር የሚፈልገውን ሳይሆን የሚናገሩት እነርሱ መናገር የሚፈልጉትን ነው መጽሐፍ ቅዱሱን የሚያስብሉት። ይኸው ስለዚህ ይቺ በር ተዘግታ ትኖራለች ማለት የማርያም ማህፀን ነው ብለው ተረጎሙ። ከዛ መድረክ ላይ ቆሙና ይቺ በር ተዘግታ ትኖራለች ተብሎ እንደተጻፈ የማርያም ማህፀን ተዘግቶ ኖረ፣ ሌላ ልጅ አልወለደችም የሚለውን concept ክህደታቸውን ለማምጣት የበር ጾታ ቀየሩ ማለት ነው። መጽሐፍ ቅዱስ ግን ስለ ማርያም ልጆች የሚናገረው ነገር በማቴዎስ ወንጌል ምዕራፍ 12፣ ምዕራፍ 13፣ የዮሐንስ ወንጌል ምዕራፍ 7 ላይ የተጻፉ፣ የማርቆስ ወንጌል ምዕራፍ 14፣ ምዕራፍ 15 ላይ የተጻፉ እውነቶች አሉ። በገላትያም እንደዚሁ ጳውሎስ የሚናገራቸው ነገሮች አሉ። በሰፊው ከዚህ በፊት ያስተማርኩት አለ። በተለይ ስለ ማርያም እና ስለ ዮሴፍ ትዳር በሚመለከት መጽሐፍ ቅዱስ ምን ነው የሚያስተምረን? እነዚህ ልጆች ተብሎ የተጠሩት ይሁዳ፣ ዮሳ፣ ስምዖን ተብሎ የተጠሩት ማን ናቸው የሚለውን በሰፊው ያስተማርኩት አለ። ገብታችሁ ማየት ትችላላችሁ። የዛሬው concept እሱ ስላልሆነ ማለት ነው። ልደቱ ላይ ትኩረት እንድናደርግ። ግን ምንድነው ቃሉን በቃ በፈለጉት መንገድ የሚያጣምሙ ናቸው። ይህንን እወቁ። ገና የገና አባት ብሎ ራሱ ጌታ ብሎ በገና ጨዋታ አይቆጡም ጌታ ብሎ የሆነ person አምጥቶ ሲያስቀምጥ ካልከበደው እዚህ መጽሐፍ ቅዱስ ላይ እያመጣ ጾታ ቢቀይር፣ እድሜ ቢቀይር ምንም አይገርም። ምክንያቱም እነዚህ ሰዎች እግዚአብሔርን አይፈሩም። ፈሪሃ እግዚአብሔር የሚባል ነገር የለም። ንግድ ነው የተያያዙት። በቃ ለዚህ ነው religion is wrong by the way። እግዚአብሔር ሰውን ፈጠረ፣ ሰው ሃይማኖት ፈጠረ። እምነት ከእግዚአብሔር ለሰው የተሰጠ የመዳን መንገድ ነው። ሃይማኖት ከሰው ወደ እግዚአብሔር ያደርሰናል ተብሎ የተፈበረከ ሂደት ነው። ልዩነቱ ይግባ። እምነት ከእግዚአብሔር ወደ ሰዎች የተሰጠ፣ ለሰዎች የተሰጠ ወደ ሰማይ የሚያደርስ እውነተኛ መንገድ ነው። ሃይማኖት የሚባለው ግን ሰው ተስማምቶ የፈጠረው ከምድር ወደ ሰማይ ያደርሰናል ብሎ ያዘጋጀው መንገድ ነው። በሁለቱ መካከል ያለው ልዩነት ከገባ የምትመርጠው እምነት ነው። እግዚአብሔር የሰጠ እውነት ሰማይ የምትገባበት ነው። እርሱም ኢየሱስ ነው። በቃ እርሱም ኢየሱስ። ስለዚህ ቁጥር 16 ላይ ስታነቡ የያዕቆብም ክርስቶስ የተባለውን ኢየሱስን የወለደች የማርያምን እጮኛ ዮሴፍን ወለደ። አሁን እየደረደረ የመጣውን ተመልከት። By the way ወደ ሶስት ሴቶች ተጠቅሰዋል። ከአህዛብም ጭምር የተጠቀሱ ሴቶች አሉ። Purposely እግዚአብሔር የአህዛብን የዘር ሐረግ ሲቀላቅለው ትመለከታለህ። በዚህ በተመረጠው የዘር ሐረግ ውስጥ እንደነ ሩት አይነቶቹን እንደነ ረአብ አይነቶቹን ሲያስገባ ትመለከታለህ። በዚህ በማቴዎስ ወንጌል የዘር ሐረግ ዝርዝር ውስጥ okay፣ እየዘረዘረ የመጣው እከሌ እከሌን ወለደ፣ ከእከሊት እከሌን ወለደ እያለ genetically በጋብቻ ተሳስረው የወለዷቸውን ልጆች legal በሆነ መንገድ እየዘረዘረ list out አድርጎ ነው ማቴዎስ የሰጠ። Okay፣ ሉቃስ ሲዘረዝረው ከስር ወደ ላይ አድርጎታል። ማቴዎስ ሲዘረዝረው ከላይ ወደ ታች አድርጎ ነው የሚዘረዝረው። አሳያችኋለሁ የሉቃስን። አሁን እከሌ እከሌን ወለደ እያለ መጥቶ የተጠቀሱ ሴቶችም አሉ። እዚህ ጋር ሲደርስ እጮኛ የሚለው ሐሳብ ላይ የማርያምና ዮሴፍ ላይ ሲደርስ ለምንድን ነው የሚቀየረው ነው? መጀመሪያውን እኮ እየተዘረዘረ የመጣው ቤተሰባዊ የሆነውን የዘር ሐረግ ነው። ስለዚህ ማርያምና ዮሴፍ የተመረጡበት ምክንያት ራሱ የተቀደሰ ጋብቻ ስለነበራቸው፣ እንዴ የተቀደሰ ጋብቻ። ስለዚህ የማርያምን እጮኛ ዮሴፍን ወለደ ይልና ትውልዱን 14 14 አድርጎ ይቆጥራል። ከዛ በኋላ ሌላኛው እጮኛ የሚለው ቃል ደግሞ እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ በመንፈስ ቅዱስ ጸንሳ ተገኘ። So የኢየሱስ ልደት ከማርያም በመንፈስ ቅዱስ የሆነ ነው። ዮሴፍና ማርያም ተጋብተው የወለዷቸው ተፈጥሯዊ በሆነ ሩካቤ፣ ተፈጥሯዊ በሆነ ግብረ ስጋ ግንኙነት የወለዷቸው ሌሎች ልጆች አሉ። የኢየሱስ ልደት ግን በመንፈስ ቅዱስ ነበረ ነው የሚለው። የኢየሱስም ልደት እንዲህ ነበር ሲል ዋናው ጉዳይ ማቴዎስ ያስቀመጠው ሳይገናኙ፣ አየው፣ ሳይገናኙ ያለ ወንድ ዘር ተፈጥሯዊ በሆነ መንገድ ሳይሆን በመንፈስ ቅዱስ ኃይል። See፣ መንፈስ ቅዱስ ይሄንን አድርጓል። በእርጅናው አብርሃም ልጅ እንዲያገኝ የረዳው አምላክ፣ የሳራን ማህፀን የከፈተ፣ ሐናን የረዳ፣ ሰባት እንድትወልድ የረዳት፣ ሌሎችንም በአዲስ ኪዳን ደግሞ ዘካርያስንና ኤልሳቤጥን ያገዘ እግዚአብሔር እዚህ ጋር ደግሞ very special የሆነ miracle ነው የሚጠቀመው። በጣም የተለየ፣ በቃ እግዚአብሔር የሚሳነው ነገር የለም። By the way ማርያምም ያመነችው ይሄ እግዚአብሔር የሚሳነው ነገር የለም ብሎ ገብርኤል ከተናገራት በኋላ ነው። ይሄ እግዚአብሔር የሚሳነው ነገር የለም የሚለው ቃል በአብርሃም ቤት ውስጥ ራሱ ጌታ የተናገረው ቃል ነው። ራሱ የተናገረው። 18ኛው ምዕራፍ ላይ ዘፍጥረት ላይ ሄዳችሁ ስታነቡ ሳራ እንደሳቀች ይናገራል። ማመን እንዳቃታቸው ይናገራል። ነገር ግን የተጠቀማት ቃል እቺ እግዚአብሔር የሚሳነው ነገር የለም የምትለዋ ቃል የመጨረሻ መዝጊያ ናት። ከዚህ በኋላ ክርክር የለም። ከዚህ በኋላ ሐሳብ መስጠት የሚባል ነገር የለም። በቃ ያ ቃል ተነገረ። ማርያም ይኩነኒ ወይም ይሁንልኝ አለች። ያን ጊዜ ከመንፈስ ቅዱስ ኃይል የተነሳ ይህንን የዓለምን ታሪክ የሚለውጠውን ሕፃን ጸነሰች። ክብር ለእግዚአብሔር ይሁን። ሃሌሉያ። ስለዚህ በታጨች ጊዜ ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች የሚለው ይሄ ተፈጥሯዊ ባልሆነ መንገድ በእግዚአብሔር መንፈስ ኃይል ኢየሱስ መወለዱን፣ መጸነሱንና መወለዱን የሚያስረግጥ ነው። እጮኛዋ ይላል ለሶስተኛ ጊዜ፣ እጮኛዋ ዮሴፍም ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ። ለምን? ከሌላ ወንድ ጋር ተገናኝታ ጸንሳ ቢሆን እስራኤላውያን በድንጋይ ወግረው ይገሏታል። እሱ ደግሞ ጻድቅ ነው፣ መልካም ስብዕና ያለው ሰው።
ስለዚህ እሷን አጋልጦ እንድትገደል ከማድረግ በስውር ዘወር ሊል አሰበ። Silent አድርጎት ዘወር ሊል አሰበ። በዚህን ጊዜ እግዚአብሔር ልቡን ስላወቀ መልአኩን ላከው። እርሱ ግን ይህን ሲያስብ እነሆ የጌታ መልአክ በሕልም ታየው፣ እንዲህም አለ፣ የዳዊት ልጅ ዮሴፍ ሆይ፣ ከእርሷ የተጸነሰው፣ አየው፣ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ፣ አትፍራ፣ አትፍራ። እጮኛህን ለአራተኛ ጊዜ ምን ይላል? እጮኛህን ማርያምን ለመውሰድ አትፍራ ይለዋል። አየው፣ በዚች 5 እና 6 ቁጥር ውስጥ አራት ጊዜ እጮኛ የሚለውን ቃል ይጠቀማል። ለመውሰድ ማለት እጮኛው የሆነችውን ማርያምን ወደ ቤቱ ሚስት አድርጎ ለማስገባት፣ ለመውሰድ፣ ከእሷ ጋር አብሮ ለመኖር አትፍራ። By the way የማርያምን ያህል መደነቅ ያለበት ሰው ነው ዮሴፍ። ምክንያቱም ጋብቻውን በዚህ ምክንያት ብቻ ሊፈታ ይችላል። ነገር ግን ለእግዚአብሔር ቃል ታዞ፣ ለእግዚአብሔር ቃል ተገዝቶ እሺ ብሎ ይሄ ዓለምን ለሚቀይረው የእግዚአብሔር መለኮታዊ አጀንዳ ቤቱንም ሕይወቱንም የሰጠ ሰው ነው ዮሴፍ። በጣም he's so amazing by the way። በጣም ከባድ ነገር ነው እሺ ያለው። ከባድ ነገር ነው እሺ ያለው። ምክንያቱም የኢየሱስ መወለድ የእጮኛውን የማርያምን እንደዚሁም ደግሞ የራሱንም የሱን የዮሴፍን ሕይወት የሚታደግ ነው። ሕዝቡን ከኃጢአታቸው የሚያድነውን ጌታ ነው ልትወልድ የተመረጠችው ማርያም። ይህንን እሺ ማለት ነበረበት። እሺ አለ። ልጅም ትወልዳለች፣ እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ። በነቢይ ከጌታ ዘንድ፣ አዮ፣ በነቢይ ከጌታ ዘንድ እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል። ትርጓሜውም እግዚአብሔር ከኛ ጋር የሚል ነው። እግዚአብሔር ከኛ ጋር የሚል ትርጉም ያለው ስም አማኑኤል የሚለው በነቢያት የተነገረ ስም ነው። የኢሳይያስ ትንቢት ምዕራፍ 7 ቁጥር 14 ላይ ይሄንን ትንቢታዊ ቃል ተዘግቦ እናገኛለን። በዚህ መሰረት አማኑኤል እግዚአብሔር ከኛ ጋር ሆነ ከሆነ በስጋ የተገለጠው ኢየሱስ ዘላለማዊ አምላክና ራሱ እግዚአብሔር እንደሆነ የሚያስረግጥ ነው። እሱ ወርዶ ሰው መሆኑ እግዚአብሔር ሰው ሆኖ ተገለጠ፣ ስጋ ሆኖ ተገለጠ የሚለውን የሚያረጋግጥ። አየኸው። ስለዚህ ኢየሱስ ክርስቶስ ከማርያም ተወለደ ስንል እግዚአብሔር በስጋ ተገለጠ እያልን አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ብለን እናምናለን። ከሶስቱ አካላት አንዱ ኢየሱስ ክርስቶስ ነው። ሶስት አማልክት የሉንም፣ አንድ አምላክ ነው ያለን። ኢየሱስ ክርስቶስ በዘላለማዊው አምላክነቱ ከአብና ከመንፈስ ቅዱስ ጋር እኩል የሚተካከል ነው። ምንም ልዩነት የለው። በተለየ አካል ግን መጥቶ በምድር ላይ ከማርያም ሲወለድ ለሁላችን የሚታይ፣ የሚጨበጥና የሚዳሰስ፣ የሚርበውና የሚጠማው፣ የሚደክመው፣ የሚተኛ፣ የሚነሳ ሆነ። አየው፣ ሰው ሆኗላ። ሙሉ በሙሉ ፍጹም ሰው ሆኖ ነው የተገለጠው። By the way እነዚህን ሁለት ቃላት ዛሬ በደንብ አድርጋችሁ እንዲገባችሁ ፈልጋለሁ። ኢየሱስ ክርስቶስ ተወለደ እንላለን፣ እግዚአብሔር ተገለጠ እንላለን። አሁን ይሄ by the way revelation የምንለው አንዱ ይሄ ነው። ቃል ስጋ ሆነ፣ ጸጋንና እውነትን ተመልቶ በእኛ አደረ። ትናንትና ከአብና ከመንፈስ ቅዱስ ጋር ለዘላለም የኖረው ጌታ ከማርያም ሲወለድ ሕይወት የጀመረ የሚመስላቸው ሰዎች አሉ። No፣ የሱ ዘላለማዊነት የሱ አምላክነት ዘመንና ጊዜ የማይቆጠርለት ነው። ዘመንና ጊዜን የፈጠረ ነው። ስለዚህ በስጋ ተገለጠ ስንል አምላክነቱን እንናገራለን። ተወለደ ስንል ፍጹም ሰውነቱን እንመሰክራለን። ሃሌሉያ! ኢየሱስ ጌታ። ደስ አይልም? አሁን በስጋ የተገለጠ የሚል ቃል እናገኛለን። በስጋ ተገለጠ፣ ተገለጠ። አሁን የተገለጠ የሚለውን ቃል ላውጣና በተለይ ጢሞቴዎስ ላይ በጣም አስገራሚ የሆኑ ቃላትን ይጠቀማል ጳውሎስ። እነሱን ቃላቶች ስትመለከቱ የተገለጠና የተወለደ የሚለውን ሁለቱን ነገር ታስተውላላችሁ። የተገለጠ ትላንትናም የነበረ መሆኑን ግን የማይታየው ሰው ሲሆን ወደ መታየት እንደመጣ፣ የማይዳሰሰው የሚዳሰስ እንደሆነ ወይም ደግሞ ወደ መዳሰስ እንደመጣ፣ የማይጨበጠው ማንም ሊቀርበው በማይችል ብርሃን ውስጥ የሚኖረው ሰው በመሆኑ የሚጨበጥ አይሁድ የሚይዙት የሚሰቅሉት የሚደክመው የሚርበው እንደሆነ እናረጋግጣለን። ተገለጠ፣ ተገለጠ። ክብር ለኢየሱስ ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ የተገለጠ አምላክ ነው። የተወለደ ሰውና የተገለጠ አምላክ ነው። ለዚህ ነው ፍጹም አምላክ ነው፣ ፍጹም ሰው ነው የምንለው። ክብር ሁሉ ለእግዚአብሔር ይሁን። እሺ፣ ጢሞቴዎስ ላይ በስጋ የተገለጠ አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16፣ አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ፣ ቁጥር 16 እንዲህ ይላል፣ እግዚአብሔርንም የመምሰል ምስጢር ያለ ጥርጥር ታላቅ ነው። በስጋ የተገለጠ፣ በስጋ የተገለጠ revelation። አሁን incarnation የምንለው የእግዚአብሔር ሰው መሆን፣ በስጋ መምጣት፣ ቃል ስጋ ሆነ የሚለው የዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ያለው ቃል የሚያሳየው፣ by the way ዮሐንስ በደንብ አድርጎ ነው የሚተነትነው። በተለይ ምዕራፍ 1 ቁጥር 1 ላይ በመጀመሪያ ቃል ነበር ይላል፣ ቃልም በእግዚአብሔር ዘንድ ነበር ይላል፣ ያም ቃል እግዚአብሔር ነበር ይላል። ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳን ያለ እርሱ አልሆነም ይልና ቁጥር 14 ላይ ወርዶ በስጋ እንደመጣ ይናገርና አልተቀበሉትም የሚለውን አብራርቶ ከዛ ቃልም ስጋ ሆነ ይላል። እዛ ላይ የጠቀሰውን ቃልም ስጋ ሆነ ጸጋና እውነትን ተሞልቶ በእኛ አደረ ይላል። መሆን ነው። Okay፣ መሆን ሆነ። እኔ የሆንኩትን የሚገባው ሆነ። አየው፣ አንተ ያለህበትን situation የሚገባው ሰው ሆነ፣ ስጋ ሆነ። ስለዚህ ጳውሎስ ይሄንን ምን ብሎ ነው የጠራው? በስጋ የተገለጠ፣ በመንፈስ የጸደቀ፣ ለመላእክት የታየ፣ በአሕዛብ የተሰበከ፣ በዓለም የታመነ፣ በክብር ያረገ ይለዋል ማለት ነው። ስለዚህ ተገለጠ ስንል በቅድምና ከአብና ከመንፈስ ቅዱስ ጋር ለዘላለም የኖረ አምላክ መሆኑ፣ ተወለደ ስንል ፍጹም ሰው ሆኖ ወደዚህ ዓለም መምጣት፣ ከሰውነት ምንም የሚጎለው ነገር የሌለ ፍጹም ሰው መሆኑን ያረጋግጣል ማለት ነው። ዮሐንስ ወንጌል ላይ እንደተጻፈው ደግሞ ቅድም እንዳልኳችሁ ቃል ነበር የሚለው፣ ይሄ ነበር የሚለው ትላንትናን ወይም ደግሞ ከመወለዱ በፊት ያለውን ማንነቱን፣ በእግዚአብሔር ዘንድ ነበር የሚለው ደግሞ ከአብ ጋራ ለዘላለም መኖሩን፣ እግዚአብሔር ነበር የሚለው እሱ ራሱ ከሶስቱ አካላት አንዱ ሆኖ የኖረ አምላክ ፈጣሪ መሆኑን፣ አምላክ መሆኑን የሚያሳይ ነው ማለት ነው። ስለዚህ ይህ ቃል የሆነው የእግዚአብሔር አብ ቃል የሆነው የመንፈስ ቅዱስ ቃል የሆነው ጌታ በስጋ ተገለጠ፣ ጸጋንና እውነትን ተመልቶ በእኛ አደረ። ቃልም ስጋ ሆነ፣ ጸጋና እውነትን ተሞልቶ በእኛ አደረ። አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየ። አሁን ይሄ የሚታይ የሆነው የተገለጠው ጌታ ቁጥር 18 ላይ ሄደህ ስታነበው መቼም ቢሆን እግዚአብሔርን ያየው አንድስ እንኳ የለም፣ በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው፣ ተረከው። አሁን ይሄ አባቱን ያብራራ መገለጥ ነው፣ revelation ነው፣ special revelation ነው የምንለው ልዩ መገለጥ፣ ልዩ መገለጥ። አሁን እግዚአብሔር በስራው ታውቆ ግልጥ ሆኖ ይታያል ይላል ሮሜ ምዕራፍ 1 ላይ። በስነ ፍጥረት ራሱን ገልጧል። እግዚአብሔር ራሱን ገልጧል። So ሰማይን አይተህ ምድርን አይተህ እግዚአብሔር መኖሩን ታውቃለህ። ሌላው ሁለተኛው revelation የምንለው ደግሞ የእግዚአብሔር ቃል መምጣት ነው። በመጽሐፍ የተጻፈ የእግዚአብሔር ቃል፣ በነቢያት የተነገረ፣ በድምፅ ራሱ እግዚአብሔር የተናገረው፣ በመላእክት በኩል የመጣ፣ በመጽሐፍ ተጽፎ documented ሆኖ የተቀመጠው የእግዚአብሔር ቃል this is a revelation። ይሄ መገለጥ ነው። መገለጥ ነው። ከዚህ ጋር የማይስማማ መገለጥ መገልበጥ ነው። እደግመዋለሁ። ከዚህ መገለጥ ጋር የማይስማማ፣ ከእግዚአብሔር ቃል ጋር የማይስማማ መገለጥ መገልበጥ። መገለጦች ሁሉ ከዚህ እውነት ጋር መስማማት አለባቸው። Okay። ሶስተኛው special revelation ተብሎ የሚጠራው incarnation ነው። ይሄ ቃል፣ አካላዊው ቃል ኢየሱስ ክርስቶስ ዘላለማዊ አምላክ ስጋ ሆነ የምንለው ነው። ሚታይ ሆኖ መጣ። ለፍጻሜው በክርስቶስ ተናገረን የሚለው ዕብራውያን ምዕራፍ 1 ላይ እሱ ነው። የመጣው የእግዚአብሔር ልጅ ነው። አብን የተረከው ነው የመጣው። እሱ ራሱ የማይታይ ነበር። እሱ ራሱ በዘላለም አምላክነትና ማንም ሊቀርበው በማይችል ብርሃን ውስጥ የሚኖር አምላክ ነበረ። ለእኔና ለእናንተ ሲል ተገለጠ፣ ሰው ሆነ። ይሄ ተገለጠ የሚለውን ቃል በሌሎች ጥቅሶች አንድ ሁለት ጥቅሶች ልጨምርላችሁና ወደ ሌላው ሐሳብ እንሄዳለን። እሺ፣ በተለይ ዮሐንስ ወንጌል ላይ ምዕራፍ 1 ቁጥር 2 ላይ፣ ማነው ዮሐንስ መልእክት ላይ፣ አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 2፣ ምዕራፍ 1 ቁጥር 2 ምን ይላል? ሕይወት ተገለጠ፣ አይተንማል፣ እንመሰክርማለን። ምን ተገለጠ ይላል? ሕይወት ተገለጠ። አንደኛ ዮሐንስ ምዕራፍ 1 ስለ ሕይወት ቃል ከመጀመሪያ የነበረውና የሰማነውን በዓይኖቻችን ያየነውና የተመለከትነውን እጆቻችን የዳሰሱን እናወራለን። ሕይወትም ተገለጠ። ሕይወት ተገለጠ። አየው። ስለዚህ ሕይወት ዮሐንስ ወንጌል ምዕራፍ 1ም ላይ ጽፎታል። ብርሃን፣ የሰው ሕይወት የነበረች ብርሃን ብሎ ኢየሱስን ይገልጠዋል። እዚህ ጋር ደግሞ ያ ሕይወት ተገለጠ ይላል። መገለጥ፣ የማይታየው መታየቱ፣ የማይጨበጠው የሚጨበጥ መሆኑ፣ የማይዳሰሰው የሚዳሰስ መሆኑ፣ እሱ መገለጥ። By the way ይሄ አሁን ብዙ ጊዜ ሙስሊሞች የሚያነሷቸው ጥያቄዎች አሉ። ሙስሊሞች የሚያነሱት ጥያቄ ኢየሱስ ክርስቶስን አምላክነቱን ለመረዳት የሚያስችለውን የእግዚአብሔርን አብርሆት ስላላገኙ፣ እንደ አንድ ተራ ነብይ ብቻ ስለተሰበኩና ስላወቁት፣ ነብይ ብቻ በሚለው ስለሚያዩት፣ ይሄንን የዘላለም ኃይሉን ታላቅነቱን መረዳት ስላልቻሉ አብርሆቱ የለም፣ enlightenment ኡ የለም። ስለዚህ ከነ መሐመድ ጋር ነው፣ ከነ አብርሃም ጋር ነው የሚያነጻጽሩት። ማንን? ኢየሱስን። ኢየሱስ ግን በስጋ የተገለጠ አምላክ ነው። ይሄ የሚገባ ወደ እውነተኛው መንፈስ ስትገባ ነው። እዛ ሆነ አይገባ። ይሄ አሁን ጥያቄ የምትጽፉልኝ ሙስሊሞች አላችሁ። ኢየሱስ የሚገባ ወደ እውነተኛው መንፈስ፣ ወደ እግዚአብሔር ቃል አብርሆት ውስጥ ስትገባ ነው። ቁርአን ይዘህ አይገባህም። መጽሐፍ ቅዱሱን ለክርክር ሳይሆን ለማመን ስታነበው ይገባል። እምነት እንደዛ፣ እምነት ሞኝነት ነው ይላል መጽሐፍ ቅዱስ፣ calculation አይደለም። የእግዚአብሔር ልጅ ኢየሱስ ክርስቶስ የሰው ልጅ የተባለበትን ሚስጥር የሚገባ መጽሐፍ ቅዱስ እውነቱ ስትገባ፣ ለመረዳት ስታነበው። የተገለጠ ህይወት ነው ኢየሱስ። ያንተ ህይወት መተንፈስ፣ መኖር፣ ሕያው መሆን የቻልከው ከኢየሱስ የተነሳ ሁሉ በእርሱ ሆነ ሲል እኮ ያ ህይወት አንተ ህይወቱ ስለገባ ነው የምተነፍሰው፣ ሕያው ሆነ የምትኖረው። Even ዘላለማዊነት eternity ን ስናወራ eternity ያለው በክርስቶስ ኢየሱስ ማንነት ውስጥ ነው። የመጣው ነው ህይወት ይዞ የመጣው ኢየሱስ። ህይወት ተገለጠ፣ አይተንማል፣ እንመሰክርማለን። ከአብ ዘንድ የነበረውን፣ you see፣ እቺ ዘንድ የምትለዋን ተመልከት። ከአብ ዘንድ የነበረውን ለእኛም የተገለጠውን የዘላለምን ህይወት እናወራላችኋለን። የተገለጠ የዘላለም ህይወት የኢየሱስ ህይወት ነው፣ ወይም ደግሞ ኢየሱስ ነው። ኢየሱስ ነው የተገለጠውን የዘላለም ህይወት። ስለዚህ የተገለጠና የተወለደ የሚለውን ቃል ስናይ ፍጹም አምላክነቱንና የተገለጠ ስንል ፍጹም አምላክነቱን፣ የተወለደ ስንል ፍጹም ሰውነቱን የምናረጋግጥበት ቃል ነው። ስለዚህ የኢየሱስ ልደት እንዲህ ነበረ ሲል ይሄንን ነው የሚመስለው። የኢየሱስ ልደት ከእግዚአብሔር ቃል አንጻር ስንማረው ይሄን ይመስላል። ማቴዎስ ላይ ስመልሳችሁ ከዛ በኋላ ዮሴፍ ከእንቅልፉ ነቅቶ የጌታ መልአክ እንዳዘዘው አደረገ። እጮኛውን ወሰደ። አምስተኛ፣ እስካሁን አራት እጮኛ የሚለውን ቃል ቆጥረናል። ይሄኛው አምስተኛው በአንድ ምዕራፍ ውስጥ፣ በአንድ ምዕራፍ ውስጥ። ዋናው ጉዳይ የበኩር ልጇን እስክትወልድ ድረስ አላወቃትም፣ ስሙንም ኢየሱስ አለው። አላወቃትም ማለት በመጽሐፍ ቅዱስ ፍቺ መሰረት አዳም ሚስቱን ሔዋንን አወቃት ጸነሰች እንደሚለው ማወቅ የሚለው ግብረ ስጋ ግንኙነት ማለት ነው። ባልና ሚስት በአንድ አልጋ ተኝተው ልጅ ለመውለድ የሚያደርጉት ተራክቦ፣ በግዕዙ ተራክቦ፣ በእንግሊዘኛው ደግሞ sexual intercourse ብለው የሚያስቀምጡት ማለት ነው። እሺ፣ አላወቃትም ማለት ምን ማለት ነው? እስከምትወልድ ድረስ ምንም አይነት የግብረ ስጋ ግንኙነት አልነበራቸውም። Okay። ከዛ በኋላ ነው አሁን ማቴዎስ ምዕራፍ 13 ላይ፣ ምዕራፍ 12 ላይ ስትሄዱ ልጆች የሚወለዱት ከዚህ በኋላ ነው፣ ከኢየሱስ ልደት በኋላ ነው። Okay። ከዛ ምዕራፍ 2 ላይ ስትሄዱ ምን ይላል? ምዕራፍ 2፣ ኢየሱስም በይሁዳ ቤተልሔም በንጉሱ በሄሮድስ ዘመን በተወለደ ጊዜ እነሆ ሰብአ ሰገል የተወለደ የአይሁድ ንጉሥ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናልና እያሉ ከምስራቅ ወደ ኢየሩሳሌም መጡ። ንጉሱ ሄሮድስም ሰምቶ ደነገጠ። ንጉስ የደነገጠበት ልደት ነው የኢየሱስ ልደት፣ የኢየሱስ መወለድ። ከተማዋም አብራ ደነገጠች። ሌላ ንጉስ መጣ ብሎ። ምክንያቱም የመጡት ነገስታት ንጉስ እያሉ ነው ሲጠሩት የነበረው። አሜን። ኢየሱስ ምንድን ነው? ንጉስ ነው። አሁን በተገለጠበት ማንነት ወይም ደግሞ በተወለደበት ሰው ስብዕናው ኢየሱስ በፍጹም ሰውነቱ ንጉስ ነው። አምላክነትን ከምንም ነገር ጋር አታነጻጽረውም። ፍጹም አምላክ ከሆነ ምንም አትጨነቅ ነው። በተገለጠበት የሰው ማንነት ግን ኢየሱስ ክርስቶስ ንጉስ ነው። ኢየሱስ ክርስቶስ ሊቀ ካህናት ነው። ኢየሱስ ክርስቶስ ነቢይ ነው። ነቢይ። ይሄ በተለይ በብሉይ ኪዳን ሳሙኤል በሚባለው ነቢይ ላይ በጣም በሚገርም ሁኔታ fulfilled ያደረገ ተምሳሌት ነው። ሳሙኤልን ስትመለከቱ መስፍን ነበረ፣ ነቢይ ነበር፣ ካህን ነበር፣ ካህን ነበር። በዳዊትም ውስጥ አለ፣ ካህናት ብቻ የሚበሉትን እንጀራ የበላበት ጊዜ አለ። ንጉስም ነው ነቢይም ነው ብለው የዳዊትን ከዚህ ሚስጥር ጋር ለማገናኘት የሚሞክሩ የመጽሐፍ እንደገና ደግሞ ነቢይ ነበር። ያንን በጌታ በኢየሱስ ክርስቶስ ማንን ስጠው፣ ዘመንህን ስጠው፣ ህይወትህን ስጠው። በቃ ሩቅ አገር መጡ ኢየሱስን ለማየት። አሁን እኮ አንተ ከሩቅ አገር መምጣት እኮ አይጠበቅብህም። አንተ ቤት ድረስ ይመጣል። አሁን እሱ አንተ ፈልገው እንጂ ኢየሱስ ራሱ ይመጣል። መጥቶ የስንቱን ቤት አንኳኳ። የኔ ጌታ የኔን ቤት አንኳኳ ኢየሱስ። ኢየሱስ ድንቅ ነው። ኢየሱስ ህይወት ነው፣ ደግ ነው። ሃሌሉያ! ይመጣል። በቃ ሩቅ መንገድ መሄድ አይጠበቅም። በቃ ገንዘብ ሳልመነዝር ሩቅ መንገድ ሳልሄድ አቀበት ቁልቁለት ሳልወጣ ሳልወርድ እስኪ ቀመስኩትን ቅመሱ፣ የህይወት እንጀራ ነው እሱ፣ ቢበላ ቢጠጣ ቢለበስ ለሁሉም መልስ ነው ኢየሱስ። ዳዊትን ይጠቅሳል። ከዛ በኋላ ቁጥር 37 ላይ ስታዩ የማቱሳላ ልጅ የሄኖክ፣ አሁን ወደ የት ነው የሚቆጥረው? ወደ ላይ ነው። ከስር ወደ ላይ ይቆጥረዋል ማለት ነው። እስከ አዳም ድረስ ይሄዳል። ማቴዎስ ከአብርሃም ወደ ታች ነው የሚወርደው። ሉቃስ ሲጽፍ ደግሞ እና በጣም መንፈስ ቅዱስ እንዳጻፋቸውም የምታውቁት ይሄ ነው። ሄዶ ሄዶ የኢየሱስን ማንነት ነው የሚነግርህ ጽሁፉ። የመላልኤል ልጅ፣ የቃይናን ልጅ፣ የሄኖስ ልጅ፣ የሴት ልጅ፣ የአዳም ልጅ፣ የእግዚአብሔር ልጅ። ሃሌሉያ! እንዴት ደስ ይላል ወገኖቼ! የእግዚአብሔር ልጅ፣ ይሄ የእግዚአብሔር ልጅ፣ ይሄ የእግዚአብሔር ልጅ እንዴት ተወለደ የሚለውን ደግሞ ምዕራፍ 1 ላይ ስታነቡ ከቁጥር 26 ጀምሮ መልአኩ መጥቶ ለማርያም እንዳበሰራት በስድስተኛ ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች። አልተሳሳቱም ሐዋርያቱ። እኛ ምናምነው የኦርቶዶክስን ዲስኩር ሳይሆን የማቴዎስንና የሉቃስን ወንጌል ነው። አየው፣ tangible የሆነ የእግዚአብሔር ቃል እዚህ ጋር አለ። ማመን ያለብህ እዚህ ጋር ኦርቶዶክስ የትም አላመጣችሁም። መነሻ የምትለው ማቴዎስንና ማርቆስን ከሆነ፣ የምትጠቅሰው ይሄንን ከሆነ፣ ምናምነው ይሄን መሆን አለበት እንጂ ተረጎምኩት ያለችውን ዲስኩርና ተረት ተረት አይደለም፣ አይደለም። መልአኩ ገብርኤል ወደ ማርያም እንደመጣ፣ ማርያም ደግሞ ዮሴፍ ለሚባል ሰው የታጨች ሴት፣ ድንግል ሴት እንደነበረች፣ የድንግሊቱ ስም ማርያም እንደነበር ተናግሯል። እኔም ማምነው፣ አንተም ማመን ያለብህ፣ አንቺም ማመን ያለብሽ ይሄን የተጻፈልህና። እንዴ፣ የተጻፈውን ትቶ ሰው ተረት ተረት ያምናል? እሺ፣ እዚህ ጋር አሁን ሰገደ የሚል ታያል። መልአክ ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ፣ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። ድንቅ ነው። ከሴቶች መካከል ተለይታ የተባረከች ናት። እርሷን ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላም፣ እሷ ለራሷ ደንግጣለች። ሰገደላት ይላል። እሷን ደነገጠች ይላል መጽሐፍ ቅዱስ። ደነገጠች። የመላእክት ክብር የሚያስደነግጥ ነው፣ የሚያስፈራ ነው። እሷ ደነገጠች ይለናል መጽሐፍ ቅዱስ። እነሱ መልአኩ ደንግጦ ሰገደ ይሉናል። በምን እንግባባ? ኧረ ውይ፣ ውይ፣ ከአነጋገሩ በጣም ደነገጠች። መጽሐፍ ማርያም ደነገጠች ይላል። እነሱ ገብርኤል ሲገባ ደንግጦ ሰገደ ይለዋል። በቃ ይኸው እኮ ነው። በቃ ኢየሱስ ክርስቶስ ባረ እግዚአብሔር ምሕረት ያድርግላችሁ በእውነት። ከዛ መልአኩ ምን ይላታል? ማርያም ሆይ፣ በእግዚአብሔር ፊት ጸጋ አግኝተሽ አትፍሪ፣ አትፍሪ። እያበረታት ነው ያለው። እንደውም እያበረታት by the way ማርያምን በልክ መውደድ አለ፣ ማርያምን ያለ ልክ መውደድ አለ። ከዛ ያ ደግሞ ሲያድግ አምልኮ ይሆናል ማለት ነው። ያለ ልክ መውደድ ያለብን ማንን ነው? እግዚአብሔርን። ከራሳችን በላይ፣ ከምንም ነገር በላይ መውደድ ያለብን እግዚአብሔር፣ በፍጹም ልብ፣ በፍጹም ኃይል፣ በፍጹም ነፍስ እግዚአብሔርን አምላክን ውደድ። አሜን። ፍቅር ልክ አለው። By the way ፍቅር ልክ አለው። ፍቅር ልኩን ሲያልፍ ነው አምልኮ የሚሆነው by the way። ስለዚህ ማርያምን የምንወድበት ልክ አለ። There is a limit፣ limit አለው። Unlimited የሆነ love የሚያስፈልግ ለእግዚአብሔር። ቁርጡን ነው የምነግርህ። እኔ ምንም ችግር የለብኝም ስለ ኢየሱስ ጌታ በቃ። ከዛ በኋላ ይህንን ብስራት ካበሰራት በኋላ ወንድ ልጅ እንደሆነ፣ የአባቱን የዳዊትን ዙፋን እንደሚሰጠው፣ ንግስናውን ጭምር፣ ለሰዎች ኃጢአት የሚሞት መድኃኒት መሆኑን እሱን ሁሉ detail ከነገራት በኋላ ምዕራፍ 2 ላይ ደግሞ ሄዳችሁ ስታዩ ምዕራፍ 2 ላይ በዚያም ወራት ዓለም ሁሉ እንዲጻፍ ከአውግስጦስ ቄሳር ትእዛዝ ወጣ ይላል። So ዘመኑ አውግስጦስ ቄሳር የነገሰበት ዘመን ነው። ቄሬኔዎስ በሶሪያ አገረ ገዢ በነበረ ጊዜ ይህ የመጀመሪያ ጽሕፈት ሆነ ይላል። Okay፣ ሰው እንዲቆጠር አዋጅ የተነገረበት ጊዜ ነው። ዋናው ቄሳር አውግስጦስ የሚባለው ቄሳር ነው። በሶሪያ አገረ ገዢ የነበረው ደግሞ ቄሬኔዎስ የሚባለው ነው። Okay፣ በይሁዳስ የነበረው ሄሮድስ ነው ማለት ነው። አሁን የእነዚህን ሰዎች ታሪክ ቅድም መጀመሪያ ላይ ስናገር ከሰማችሁኝ ዘመን ሲሰላ ማን ነገሰ፣ በዛ ዘመን ንጉሱ ማን ነበር፣ ለስንት ዓመት ነገሰ፣ ከሌሎች የታሪክ መዛግብቶች ጋር አስተያይቶ ዘመኑን ማወቅ ይቻላል ማለት ነው። Okay። ግን እኛ አሁን ስለ ቀን አይደለም እያወራን ያለነው፣ ስለተወለደው ጌታ ነው። ምክንያቱም ቀኑ ዋናውን ጉዳይ እየሸፈነ ስላለ። ወጋው ወጋው። እንዴ፣ ለነጭ ለብሶ መምነሽነሽ ምን ዋጋ አለው? እንዴ፣ ነጭ ለብሶ የአበሻ ቀሚስ ብትቀያይሪ ምን ዋጋ አለው? እንዴ፣ ኢየሱስን ልበሱት ይላል መጽሐፍ። ኢየሱስን ካልለበስክ ዜሮ ዜሮ። በቃ ልደት በዓል የሚያከብር ጣዖት አምላኪ ነው የምትሆነው። ሌላ ትርጉም የለው።
ጥምቀት የሚያከብር ጣዖት አምላኪ፣ ትንሣኤ የሚያከብር ጣዖት አምላኪ። አዮ ምንም ትርጉም አይኖረውም። ዳቦ ጋግረ ወጥ ሰርተ ብላ፣ ለነፍስ ግን አሁን ይሄ ጉዳይ እኮ ቀጥታ ከነፍስ ጋር የተገናኘ ጉዳይ እኮ ነው። ይሄ እንዴ ተረት ተረት አይደለም እኮ፣ ተረት አይደለም። ከዛ በኋላ ዮሴፍም ደግሞ ከዳዊት ቤትና ወገን ስለነበረ፣ አሁን ሌላው detail ማጋ አለ። ማቴዎስ ላይ ያየነው detail አለ። መልአኩ እንዴት እንደነገረው፣ በተደጋጋሚ ትእዛዞች እንደሰጠው፣ ምሪት እንደሰጠው እዛ ጋር የምናነበው አለ። እዚህ ጋር ደግሞ ከናዝሬት ከተማ ተነስቶ ቤተልሔም ወደምትባል ወደ ዳዊት ከተማ ወደ ይሁዳ ጸንሳ ከነበረች ከእጮኛው ከማርያም ጋር ይጻፍ ዘንድ ወጣ ለቆጠራ። በዚያም ሳሉ የመውለጃዋ ወራት ደረሰ። አይገርምም? የዓለምን ሕዝብና አህዛብን በእንስራ ውስጥ እንዳለች እንደ አንዲት የውሃ ጠብታ የሚያያቸው ጌታ እሱ በነ አውግስጦስ ቄሳር መዝገብ ሊመዘገብ ሄደ፣ ተቆጠረ። በዛ ቆጠራ ውስጥ እኮ አይገርምም? ጌታ ኢየሱስ ተጨምሮ ተቆጥሯል እኮ፣ ከነ ዮሴፍ ከነ ማርያም ጋራ ተቆጠረ። የኔ ጌታ እንኳን አይደለም በነ አውግስጦስ ቄሳር መዝገብ ከወንበዴዎችም ጋራ ተቆጥሯል። ይሄ ጌታ ልዩ ጌታ ለኔና ለአንተ ለኔና ለአንቺ ሲል ያልሆነው ነገር የለም። አንዳንድ ሰዎች የኢየሱስ መከራ የጀመረው መስቀል ላይ ይመስላቸዋል። ያንን የሚያክል ጌታ በሰው ማንነት ተገልጦ በረት ሲወለድ፣ በሰው መዝገብ ሲቆጠር፣ ሰማይን ምድርን የፈጠረው ጌታ ዝም ብለህ አስበው ወንድሜ፣ ዝም ብለህ። እኔ very touchy፣ በቃ ይሄ በጣም የምደነቅበት ነገር ነው ወንድሜ፣ በጣም ነው የምደነቀው፣ በጣም ነው የምደነቀው። ተቆጠረ። ለቆጠራ ነው አይሄዱት። ምክንያቱም የተወለደው ለቆጠራ ሄደው እኮ ነው የተወለደው። የእንግዶች ማረፊያ ስላልነበረ በበረት ነው የተገኘው። የከብቶች ማደሪያ ውስጥ ነው የተወለደው። በዚያም ሳሉ የመውለጃዋ ወራት ደረሰ ይላል። የበኩር ልጇን ወለደች፣ በመጠቅለያም ጠቀለለችው፣ በእንግዶች ማደሪያ ስፍራ ስላልነበራቸው በግርግም አስተኛችው። እንዲህ ነበር የኢየሱስ ልደት፣ እንዲህ ነበር። በዚያ ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆ የጌታ መልአክ ወደ እነርሱ ቀረበ፣ የጌታም ክብር በዙሪያቸው አበራ፣ ታላቅም ፍርሃት ፈሩ። አይቶ ያስፈራል መልአክ ሲገለጥ። አንዱ መልአክ ሲገለጥ እኮ ሮሜ ምዕራፍ 1 ላይ እንደተጻፈ ይህም ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው፣ እርሱም ክርስቶስ ኢየሱስ ይላል። By the way ወንጌል ብሎ ሌላ ነገር ማውራት ወንጀል ነው። ወንጌል ብሎ የከሌ አማላጅነት ይደርብን ወንጀል። ወንጌል ኢየሱስ ያድናል። ወንጌል በስጋ የተገለጠው አምላክ ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው የሆነው ስለኛ አስታራቂ ሆኖ መስዋዕት ሆኖ መድኃኒት ሆኖ የተሰዋልን እርሱ ነው። መዳን በሌላ በማንም የለም። እንድንበት ዘንድ የሚገባ ለሰው ልጆች የተሰጠ ሌላ ስም የለም የሚለው አዋጅ ነው። ሌላ አትቀላቅልም። በቃ ማርያም አታድንም፣ ገብርኤል አያድንም፣ ሚካኤል አያድንም። ተገርመዋል በሙሉ፣ መላእክት በሙሉ እኮ መጡ እኮ ቤተልሔም። ላሳይ ምን እንደሚ ድንገት ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ። የእግዚአብሔርንም እያመሰገኑ ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰውም በጎ ፈቃድ አሉ። መላእክት መጡ። በተወለደው በክርስቶስ ኢየሱስ በዛ በቤተልሔም በጣም ብዙ መላእክት። It's amazing። ሰማይ ወረደ ወደ ምድር። ሰማይ ወደ ምድር የወረደበት ቀን አይደንቅህም ወገኔ? አይደንቅህም? አይገርምም? አሁን ይህንን በዓል ገና ምናምን ብለህ የገና የተጣመመ እንጨት ይዘህ የምታሟርትበት ቀን አይደለም። እዛ ለብቻ አድርጉት፣ ከፈለጋችሁ ለብቻ አድርጉት። 50 ሚሊዮን ህዝብ ቢስማማ ብቻዬን እቃወምሃለሁ። አለቀ። 100 ሚሊዮን ህዝብ የተስማማበትን አልስማማም እኔ። የእግዚአብሔርን ቃል ከተቃወመ እቃወመዋል። ኢየሱስ ያድናል። ኢየሱስ ጌታ። አሁን እዚህ ሀገር hockey የሚባል ice ላይ የሚጫወቱት አለ። እዚህ በአውሮፓም አለ፣ በአሜሪካም አለ። እና የሆነች እንትን ይዘው በረዶ ላይ ነው የሚንሸራተቱት። እዚህ ላይ የመከላከያ ሄልሜት ያደርጋሉ፣ መጋጫ አለው። በጣም በጣም ጥንቃቄ በተሞላ ሁኔታ የሚጫወቱት ስፖርት ነው እና ከሱ ጋር ይመሳሰላል ይሄ የገና ጨዋታ ነው። በቃ ስፖርት አድርገው ከመጽሐፍ ቅዱስ ላይ አንሱ፣ ይሄንን ኮተት አንሱ፣ አንሱ። ገና የሚባል ነገር የለም፣ የለም። የኢየሱስ ልደት ነው። ይሄ እውነት ነው መነገር ያለበት። የስንቱ ሰው ህይወት እየጠፋ ኢየሱስን ሳያገኝ እያለቀ ነው ህዝብ። ይህ ገና ይላል ጠማማ እንጨት ይዞ፣ ጠማማ ትርክት በጠማማ እንጨት ወጋው። ጠማማ ትርክት በጠማማ እንጨት በቃ ይኸውልህ። ክብር ለእግዚአብሔር በአርያም። መላእክት ሁሉ እግዚአብሔርን አመሰገኑ። መላእክትም ከእነርሱ ተለይተው ወደ ሰማይ በወጡ ጊዜ እረኞች እርስ በርሳቸው እንግዲህ እስከ ቤተልሔም ድረስ እንሂድ፣ እግዚአብሔርም የገለጠልንን ይህንን የሆነውን ነገር እንይ ተባባሉ። ፈጥነው መጡ። ማርያምን፣ ዮሴፍን፣ ሕፃኑንም በግርግም ተኝቶ አገኙ። አይተውም ስለዚህ ሕፃን የተነገረላቸውን ነገር አደነቁ፣ ነገር ገለጡ ይላል። የሰሙትንም ሁሉ እረኞች በነገሯቸው ነገር አደነቁ ይላል። እነ ዮሴፍ እነ ማርያም አደነቁ። ማርያም ግን ይህንን ነገር ሁሉ በልቧ እያሰበች ትጠብቀው ነበር። እረኞችም እንደተባለላቸው ስለሰሙትና ስላዩት ሁሉ እግዚአብሔርን እያመሰገኑና እያከበሩ ተመለሱ። እረኞች ሄደዋል፣ worship አድርገውታል ሕፃኑን። ሰብአ ሰገል መጥተዋል፣ worship አድርገውታል፣ gift ሰጥተውታል። ይገባዋል። ሰማይን የፈጠረ ምድርን የፈጠረ አምላክ ነው በስጋ የተገለጠው። ስለዚህ ሰግደው ስጦታ ሰጥተውታል። እረኞችም መጥተዋል፣ መላእክትም። ስለዚህ ሰማይና ምድር የተባበረበት ለምስጋና የተሰየመበት ቀን ነው ይህ ቀን። ይህን ቀን ከምንም ነገር ጋር ማገናኘት አላዋቂነት ነው፣ ድፍረት ነው፣ እግዚአብሔርን አለመፍራት ነው። ይህ ቀን የኢየሱስ ቀን መሆን አለበት። ሌላው ኮተት ሁሉ መነሳት አለበት። ከዛ ቀጥላችሁ ስታነቡ ምን ይላል? ሊገርዙት 8 ቀን በሞላ ጊዜ በማህፀን ሳይረገዝ በመልአኩ እንደተባለ ስሙ ኢየሱስ ተብሎ ተጠራ ይላል። እንደ ሙሴም ሕግ የመንጻታቸው ወራት በተፈጸመ ጊዜ በጌታ ሕግ የእናቱን ማህፀን የሚከፍት የጌታ አሁን የእናቱን ማህፀን የሚከፍት ሲል እኮ አሁን eternal virginity፣ perpetual virginity የሚሉት ይሄ የዘላለም ድንግልና እዚህ ጋር ያበቃል። በቃ የእናት ማህፀን ሳይከፈት ልጅ አይወለድም። ልጅ ከተወለደ በኋላ ደግሞ ድንግልና የሚባል ነገር የለም። Okay። ከዮሴፍም ጋር በጋብቻ ኖረው ያፈሩት ልጅ ከዚህ በኋላ ያፈሯቸው ልጆች ከዚህ ታሪክ በኋላ ነው። ከዚህ ታሪክ በኋላ አብረው ነው የምታያቸው። ማርያም በምትሄድበት ቦታ ሁሉ አብረው ነው ያሉት። ወንድሞችህና እናትህ በውጭ ሊያናግሩህ ይጠብቁሃል። አብረው ነው የምታያቸው። አብረው የጌታ ወንድሞች ተብሎ የተጠሩት ከማርያምና ከዮሴፍ የሚወለዱት ናቸው ማለት ነው። Okay። የእናቱን ማህፀን የሚከፍት ወንድ ሁሉ ለጌታ የተቀደሰ ይባላል ተብሎ እንደተጻፈ በጌታ ፊት ሊያቆሙት በጌታም ሕግ ሁለት ዋሊያ ወይም ሁለት የርግብ ጫጩቶች እንደተባለ መስዋዕት ሊያቀርቡ ወደ ኢየሩሳሌም ወሰዱት። እነሆ በኢየሩሳሌም ስምዖን የሚባል ሰው ነበረ። ይህም ሰው የእስራኤልን መጽናናት ይጠባበቅ ነበር። ጻድቅና ትጉህም ነበረ፣ መንፈስ ቅዱስም በእርሱ ላይ ነበር። በጌታም የተቀባውን ሳያይ ሞትን እንዳያይ በመንፈስ ቅዱስ ተረድቶ ነበረ። ኢየሱስን ሳታይ አትሞትም ተብሎ ነበር። በመንፈስም ወደ መቅደስ ወጣ። ያ ቀን ሲደርስ መንፈስ እየነዳ ወጣ። By the way አንተ ስለተሰባበርክ አይደለም። ከ destination ህ ጋር የሚያገናኝ መንፈስ ቅዱስ። ሃሌሉያ። ሽማግሌው ቆፍጠን ብሎ ይወጣል ወደ መቅደስ። ቀኑ ሲደርስ ክብር ልታይ ስትል እራሱ ያስነሳሃል። ከዛ በኋላ በመንፈስ ወደ መቅደስ ወጣ። ወላጆቹም እንደ ሕጉ ልማድ ያደርጉለት ዘንድ ሕፃኑን ኢየሱስን ባስገቡት ጊዜ እርሱም ደግሞ ተቀብሎ አቀፈው። እግዚአብሔርንም እየባረከ እንዲህ አለ፣ ጌታ ሆይ፣ አሁን እንደ ቃልህ ባሪያህን በሰላም ታሰናብተዋለህ። ዓይኖቼ በሰው ሁሉ ፊት ያዘጋጀውን ማዳንህን አይተዋልና፣ ይህም ለአሕዛብ ሁሉን የሚገልጥ ብርሃን፣ ለሕዝብህም ለእስራኤል ክብር ነው። ዮሴፍና እናቱም ስለ እርሱ በተባለው ነገር ይደነቁ ነበር። By the way እኮ ቀስ እያለ ነው የሚታወቀው እንጂ እግዚአብሔር በአንድ አይታወቅም። ማርያም ራሱ እየተገረመች ነው የምትኖረው። አይገርምም? እየተገረመች በቃ ወይ ጉድ ምን አይነት ልጅ ነው እያለች ማለት ነው። የሚደንቅ እኮ ነው። ስለ እሱ የሚነገሩ ነገሮች ሁሉ ድንቅ ናቸው፣ ድንቅ ናቸው። ዓይኖቼ በሰው ሁሉ ፊት ያዘጋጀውን ማዳንህን። ይሄ ነው ልደት። የኢየሱስ ልደት እንዲህ ነበረ brother፣ እንዲህ ነበር። እንደዚህ አይነት አስገራሚና አስደናቂ መንፈሳዊ ነገር የተፈጸመበት፣ መንፈስ ቅዱስ ከሰዎች፣ ከመላእክት፣ ከእረኞች፣ ከነገስታት ለኢየሱስ ምስክርና worship እንዲገበርለት ያደረገበት፣ አዮ እንዲቀርብለት ያደረገበት ዕለት ነው። አስደናቂ ነው። አስደናቂ ነው። ምስክርነቱ አስደናቂ ነው። ሰማይ ምድር የተባበረበት ነው። መላእክት እንደዚህ መጥተው ሲነጠፉ ታይቶ አይታወቅም። የኢየሱስ ልደት ላይ ነው ይሄንን የምታየው። ኦ ሃሌሉያ! የፈጠራቸው ሊያከብሩት መጡ። በስጋ የተገለጠ ጌታ፣ በስጋ የተገለጠ አምላክ ኢየሱስ። It's amazing። ከዛ በኋላ የሃና የምትባል ከአሴር ወገን የምትሆን የፋኑኤል ሃና የምትባል አንዲት ነቢይት የተናገረችው ደግሞ ምስክርነት ይቀጥላል ማለት ነው። ይሄ ምንድነው የሚያሳይ? አስደናቂው ጌታ ተገልጧል። አሁን በኢየሱስ የተደነቀ በምንም አይደነቅም። አሜን ነው። በኢየሱስ ተደንቄያለሁ። አሁን በኢየሱስ ስለተደነቅኩኝ በሌላ በምንም አልደነቅም። በምንም በቃ አሁን የገና ዛፍ ይሄ ምንድነው ሳንታ የሚባል ቀይ እንትን አድርጎ ይሄ ነጭ ጺም ያለው ሰውዬ እዚህ አውሮፓ የሚታወቀው አለ። አሁን እሱን በቃ በጣራ በኩል ይገባና ስጦታ ያስቀምጣል እየተባለ የሚነገር ንግርት አለ። እዚህ አሁን ህፃናቱ በቃ እውነትም ይመስላቸዋል። እንደሱ አይነት ነገር እንደሱ እየለበሱ የሚሰሯቸው ነገሮች አሉ፣ ድራማዎች አሉ። Cult ነው by the way cult ነው። አይቆጡም ጌታ የተባሉትም ሰውዬ እኚህ ናቸው። ይኸው መንፈስ ነው by the way። እኛ ሀገር በነጭ ነጠላና በጋቢ ነው፣ እዚህ ሀገር በቀይ ነው። ልዩነቱ color ነው የሚለየው። መንፈሱ አንድ ነው። ዓለም ላይ የሚሰራው የአጋንንት መንፈስ የሚያመጣው አንድ ነው። በቃ ጭራ የያዘ ያደርገዋል። የተቆለመመ ዱላ ይዛል። ይሄ ከረጢት ይዞ ነው የሚዞረው። ይሄኛው የአውሮፓው ከረጢት ስጦታ ምናምን ይሰጣል እየተባለ በቃ ቸኮሌት ነው የሚታየው ትውልዱ። ቸኮሌትና ከረሜላ ምናምን ስጦታ ነው የሚታየው። ኢትዮጵያም በገና ጨዋታ አይቆጡም ጌታ እየተባለ የተነገረው ሰውዬ የሆነ ጌታ ተብሎ የተጠራ መንፈስ፣ ይሄ መናፍስት አሰራር በጣም አደገኛ አደገኛ። እግዚአብሔር ይገልብጠው፣ ከስሩ ይንቀል። ገና ከፈለገ ሌላ ሌላ ነገር ማክበር ይችላል። በቃ ለይቶ ከኢየሱስ ጋር አትቀላቅሉት፣ አትቀላቅሉት። This is my message። ኢየሱስ ያድናል። የረዳን አምላክ ስሙ ይባረክ። ወዳችኋለሁ። ጌታ ኢየሱስ ክርስቶስ የግል አዳኝ አድርጋችሁ በመቀበል ወደ ጌታ መንግስት መግባት ትችላላችሁ። እኔ መንገድና እውነት ሕይወት ነኝ ያለው ጌታ እሱ ነው። በዓል ማክበር ከምግብና ከሆድ አይዘልም። ምግብ ለመብል ነው፣ መብልም ለሆድ ነው ይላል መጽሐፍ። መብል ለሆድ ነው፣ ሆድም ለመብል ነው። እግዚአብሔር ግን ሁለቱንም ያጠፋቸዋል ይላል። ዝም ብለህ ስትበላ መኖር መብት ነው፣ ግን ሕይወት ትርጉም የሚኖረው ኢየሱስን ስታገኝ ነው። በክርስቶስ ኢየሱስ ስታምን ነው የዘላለምን ሕይወት የምትወርሰው። በኢየሱስ ካመንክ ደግሞ ሌላ አትቀላቅልም። ብቻውን ያድናል ነው የምትለው። ተባብሮ ያዳነህ የለም። ብቻውን ነው ጽዋውን የጠጣው።
ኢየሱስ ነው የሞተልህ። ሌላው ቢሞት ለራሱ ነው። ኢየሱስ ግን የሞተው ለአንተ ነው። ኢየሱስ ግን የሞተው ለአንቺ ነው፣ ለኛ ነው። ስለዚህ ይሄንን ጌታ ተቀብላችሁ የህይወታችሁ ጌታ በማድረግ የዘላለምን ህይወት መውረስ ትችላላችሁ። ለዚህም ደግሞ ግልጽ መልእክቴን አስተላልፋለሁኝ። መዳን በሌላ በማንም የለም። ኢየሱስን መቀበል ማለት በልብ ያመኑትን በአፍ መመስከር ማለት ነው። በዚህ ቀን ጌታን መቀበል የምትፈልጉ ወገኖች ካላችሁ በሩ ክፍት ነው። አንድ ቁጥር ጻፉልኝ። ከዛ በኋላ ጸልየን እናበቃለን ማለት ነው። ምናልባት ጌታን መቀበል የምትፈልጉ በዚህ ቀን ይሄ የተወለደው ጌታ፣ በመስቀል ላይ ሞቶ መስዋዕት የሆነልን ኢየሱስ የእግዚአብሔር ልጅ የህይወቴ ጌታ ነው ብላችሁ መቀበልና መዳን የምትፈልጉ ካላችሁ አንድ ቁጥር ነው የምትጽፉልኝ። አንድ ቁጥር ብቻ ነው የምትጽፉልኝ። ጌታን መቀበል የምትፈልጉ፣ ጌታን መቀበል የምትፈልጉ ካላችሁ አንድ ቁጥር። እሺ፣ ማናዬ፣ ማናዬ እንኳን ደህና መጣህ ወይም እንኳን ደህና መጣሽ። ዳጊ፣ ክብር ለኢየሱስ ይሁን። በቲክቶክ ሁለት ሰዎች ይዣለሁ። ጀስት ዊንታ፣ እሺ፣ እንወድሻለን። ጌታ ኢየሱስ ዘመንሽን ይባርክ። እንኳን ደህና መጣሽ፣ እንኳን ደህና መጣችሁ እያላችሁ ጻፉላቸው። ብሩክ፣ እንኳን ደህና መጣ ብሩክ። ጆሲ፣ ክብር ለኢየሱስ ይሁን። ሃሌሉያ። እሺ፣ ኢትዮጵያዊ፣ ምስጋና ለእግዚአብሔር ይሁን። እግዚአብሔርን አመስግኑ። እሺ፣ ሳራ በለው፣ ክብር ለኢየሱስ ይሁን። ጆሲን ይዣለሁ። ማቲ፣ ማቲ እንኳን ደህና መጣ። አቤል፣ አቤል፣ እሺ፣ ሙለር፣ 10 ሰው ደርሰናል። ክብር ለመንፈስ ቅዱስ ይሁን። ዳጊን ይዣለሁኝ። እሺ፣ ማናየን ይዣለሁ። አቤልን ይዣለሁ። እሸት ነው። ESH ESHFT ይዣለሁኝ። ኢትዮጵያዊ ይዣለሁ። ብሩክን ይዣለሁ። ሙለርን ይዣለሁ። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። ሊያ፣ እሺ፣ ሊያ ነኝ። እሺ፣ ሊያ ነኝ። ዛሬ ቀኑ January 6, 2025። እሺ፣ እንኳን ደህና መጣችሁ። ተባረኩ። እንወዳችኋለን። እሺ፣ ሳራን ይዣለሁኝ። ክብር ለእግዚአብሔር ይሁን። 12 ሰዎች ደርሰናል። 12 ሰዎች ደርሰናል። እሺ፣ ኡትማን ጁኒየር፣ ኦ ሃሌሉያ፣ ክብር ለእግዚአብሔር ይሁን። እሺ፣ ሜሮን፣ ሜሮን እንኳን ደህና መጣሽ። ሜሮን ተባረኪ፣ ጸጋ ይብዛላችሁ።
እሺ፣ ቤኪ ናቲ። 15ኛ ቤኪ ናቲ። እሺ፣ ነብዩ በትክክል ጻፍልኝ። ከልብ ከሆነ በትክክል ጻፍልኝ ነብዩ። አብርሃም ዳምጤ። እሺ፣ አብርሃም ዳምጤ። ክብር ለእግዚአብሔር ይሁን። ሃሌሉያ። አብርሃም ዳምጤ። አይገርምም የእግዚአብሔር ስራ? 16ኛ አብርሃም። ከኛ የሚጠበቀው የእግዚአብሔርን ቃል መናገር ነው። መንፈስ ቅዱስ የራሱን ስራ ይሰራል። እሺ፣ 16 ሰዎች ስማቸውን ሰጥተዋል። እሺ፣ ምስጋና ለእግዚአብሔር ይሁን። አሁን ከኔ በመቀጠል የእምነት አዋጅ በማወጅ በልባችን ያመንነውን በአፋችን የምንመሰክርበት ሰዓት ነው። አሁን ስማችሁን የሰጣችሁኝ 16 ሰዎች ከኔ ጋራ ይሄን ጸሎት አብረን እንጸልያለን። ስለ እናንተ እግዚአብሔርን እጅግ አድርገን እናመሰግናለን፣ እንወዳችኋለን። ኢየሱስ ክርስቶስ በስጋ የተገለጠ አምላክ የእግዚአብሔር ልጅ መሆኑን አምናችሁ፣ ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ስለሚል የሮሜ መልእክት ምዕራፍ 10 ቁጥር 8 ጀምሮ በዚህ ቃል መሰረት እኛም በልባችን ያመንነውን በአፋችን አሁን እንመሰክራለን ማለት ነው። አብረን እንጸልያለን። ባላችሁበት ቦታ በጉልበታችሁ ተንበርክካችሁ ለዚህ ጌታ ክብር እጆቻችሁን ወደ ላይ አንስታችሁ አብረን እንጸልይ። ጌታዬና አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ፣ አንተ የሕያው እግዚአብሔር ልጅ ነህ። እኔን ለማዳን በቀራንዮ በመስቀል ላይ እንደተሰቀልክልኝ፣ እንደሞትክልኝ፣ ደግሞም እንደተቀበርክልኝ፣ በሦስተኛውም ቀን በመንፈስ ቅዱስ ኃይል ሞትን ድል አድርገህ እንደተነሳህልኝ በልቤ አምኛለሁ፣ በአፌም እመሰክራለሁ። ጌታ ሆይ፣ እኔ ኃጢአተኛ ነኝ፣ አንተ ግን ጽድቄ ነህ። በሕይወት ዘመኔ ሁሉ የሰራሁትን በደልና ኃጢአቴን ይቅር በለኝ፣ በንጹሕ ደምህ እጠበኝ፣ ስሜን በሕይወት መዝገብ ጻፍልኝ። ከዚች ቀንና ሰዓት ጀምሮ አንተን የሕይወቴ መድኃኒት፣ የሕይወቴ ጌታ፣ የሕይወቴ ቤዛ መሆንህን አምኜ ተቀብዬሃለሁ። በሁለንተናዬ አንተ ንገስ። የዚህን ዓለም ገዢ ሰይጣንንና መንግስቱን ስራውን ሁሉ ክጃለሁ። ከዛሬ ጀምሮ የጌታ የኢየሱስ ክርስቶስ ሆኛለሁ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ! ክብር ለእግዚአብሔር ይሁን። 16 ሰዎች ወደ ጌታ ወደ ኢየሱስ ክርስቶስ መንግስት ፈልሰዋል። ያስመለጣችሁ አምላክ ስሙ ይባረክ። እግዚአብሔርን አመስግኑ። ባላችሁበት ቦታ ቅዱሳን ወገኖቼ፣ ቤታችሁ ያላችሁ፣ ስራ ቦታ ያላችሁ፣ church ያላችሁ 16 ነፍሳት በዚህ ቀን ድነዋል። ሃሌሉያ! ጌታ መልካም ነው። አሁን ይህን ጸሎት አብራችሁ የጸለያችሁ ጌታን የተቀበላችሁ ወገኖቼ ሶስት ነገሮችን እመክራችኋለሁ። አንደኛው ጸሎት እንድትጀምሩ፣ ተንበርክካችሁ መጸለይ እንድትጀምሩ በጌታ ፍቅር አደራ እላችኋለሁ። ጸሎት አልችልም፣ እንዴት እንደሚጸለይ ራሱ አላውቅም የምትሉ መንፈስ ቅዱስ ራሱ ራሱ ያስተምራችኋል። የሚገርማችሁ ሰው በመንፈስ ready ይሁን እንጂ ለመጸለይ ራሱ መንፈስ ቅዱስ እንዴት መጸለይ እንዳለብን አናውቅምና ይላል መጽሐፍ። መንፈስ በማይነገር መቃተት ይማልድልናል ይላል እና እሱ ራሱ ይቃትታል፣ ከእንደገና ደግሞ ጸሎትን ያስተምረናል። ግን መጀመር ነው። ተንበርክካችሁ ጸልዩ። ሁለተኛው መጽሐፍ ቅዱስ አንብቡ። መጽሐፍ ቅዱስ አንብቡ። የእግዚአብሔር ቃል ውስጡ ከሌለ ሰው ባዶ ነው የሚሆነው እና የእግዚአብሔር ቃል በሙላት ይኑርባችሁ ይላል። ስብከቶችን መስማት፣ የእግዚአብሔርን ቃል ማጥናት፣ ማንበብ አስፈላጊ ነው። ሶስተኛውና የመጨረሻው ህብረት ማድረግ ነው። ህብረት ማድረግ ድል ከነሱ በክርስቶስ ኢየሱስ አምነው ከዳኑ ወገኖች ጋር ህብረት ማድረግ አስፈላጊ ነው። ሁሉም በጉዞ ላይ ነው ያለው። ሁሉም በጉዞ ላይ ነው ያለው። ወይ ኢየሱስ ይመጣል ወይ እኛ እንሄዳለን። እስከዛ ግን በታማኝነት፣ በፍቅር፣ በትዕግስት ሩጫችንን መሮጥ አለብን። ህብረት ስታደርጉ መሰረታዊ ክርስትና ትምህርት ተምራችሁ የውሃ ጥምቀት መውሰድ በጸጋ መንፈስ ቅዱስ ያከብራችኋል። ለቤተ ክርስቲያን እንደሚያስፈልግ የተለያዩ ስጦታዎችን ትቀበላላችሁ። ከዛ በኋላ ጤናማ አስተምህሮ ባላቸው አብያተ ክርስቲያናት አገልግሎታችሁን እየሰጣችሁ መኖር፣ ይሄ ነው ክርስትና ማለት ይሄ ነው። ጌታም ያለው ደቀ መዛሙርትን የነገራቸው ሐዋርያቱን ኳችሁን እየነገራችኋቸው ደቀ መዛሙርቴ አድርጓቸው። ሰው ይጠመቃል፣ ይማራል፣ ከዛ ደቀ መዝሙር ነው፣ አገልጋይ ነው የሚሆነው፣ ምስክር ነው የሚሆነው ማለት ነው። እና የማደግ ህይወት ነው ክርስትና። እሱን ታደርጋላችሁ ማለት ነው። የሚቸግራችሁ ነገር ካለ ከስር በምትመለከቱት የስልክ ቁጥር መንፈሳዊ ጥያቄዎቻችሁን ማቅረብ ትችላላችሁ። እንወያያለን። ጸሎትን special የሆነ case ያለባችሁ ጸሎት የምትፈልጉ ከሆነ በዚህ የዋትስአፕ እና ቴሌግራም ላይ መደወል ይቻላል ማለት ነው። ክብር ለእግዚአብሔር ይሁን። በድጋሚ ስለ ዳኑት 16 ሰዎች ጌታን እጅግ አድርጌ አመሰግናለሁ። አሁን ጸልይና እናበቃለን። ሃሌሉያ! ቅዱስ አባት እግዚአብሔር ሆይ እናመሰግንሃለን። በአንድ ልጅህ በጌታ በኢየሱስ ክርስቶስ ስም አምልኮ፣ ምስጋና፣ ስግደት፣ ውዳሴ ሁሉ ላንተ ይሁን። ስለረዳህን ተመስገን። አብረህን ስለሰራህ ተመስገን። የመንግስትን ስራ እንድንሰራ ለእኔ ለባሪያ ጸጋን ስላበዛህልኝ፣ ደግሞም ሰምተው የዳኑት እነዚህ 16 ሰዎች ወደ ፍቅር ልጅ መንግስት ስለገቡ ስለፈለሱ አመሰግንሃለሁኝ። ሁሉ ካንተና በአንተ ላንተ ነው። ስምህ ይባረክ። መንፈስ ቅዱስ ጉባኤውን ስለተቆጣጠርክ፣ ቃሉ ከሰሚዎች ጋር በእምነት እንዲዋሃድ ስላደረግ፣ ለጥሪው እሺ እንዲሉ ስለረዳሃቸው አመሰግንሃለሁኝ። ክብሩ ላንተ ይሁን። በጸጋህ አክብራቸው፣ በመንፈስህ ሙላቸው፣ በቃልህ ማደግ ይሁንላቸው፣ ድምፅህን መስማት ይሁንላቸው። ዓይናቸው የበለጠ እየተገለጠ ቃልህን በመረዳት ባለጠግነት እየባረክ እንድታሳድጋቸው ጸልያለሁኝ። ወደ ኢየሱስ መልክ ማደግ እንዲሆንልን ለእያንዳንዳችን ጸጋህ እንድታበዛ ጸልያለሁኝ። ጌታ ኢየሱስ ተወልደህ ዳግመኛ የወለድከን፣ ሞተህ ሕይወትን የሰጠህን፣ በቁስልህ የፈወስከን አንተ ነህና እናከብርሃለን፣ እናመሰግንሃለን። እነዚህን 16 ነፍሳት ለታመኑት ለአንተ ክንዶች አደራ አሳልፌ ሰጠሁኝ። ከያዙ ለማይለቁ እጆችህ፣ የፍቅር እጆችህ፣ የተቸነከሩልን እጆችህ ስለያዛቸው ከዚህ ቀን ጀምሮ በእነርሱ ሕይወት አንተ ብቻ ኃላፊ ስለሆንክ አመሰግንሃለሁ። ክብር ለአንተ ይሁን። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ለዓለምና ለዘላለም አሜን። ወዳችኋለሁ። ዘመናችሁ የተባረከ ይሁን። በሌላ ፕሮግራም ደግሞ እንገናኛለን። ጸጋ ይብዛላችሁ። አገልግሎቱን መደገፍ የምትፈልጉ ወገኖች ከስር በምትመለከቱት የኢትዮጵያ ንግድ ባንክ እንደዚሁም ደግሞ Zelle እና Cash App፣ PayPal ላይ information ኖቹ አሉ። በዛ መሰረት አገልግሎቱን መደገፍ ይቻላል ማለት ነው። ይቻላል። እግዚአብሔር ይረዳናል። እንቀጥላለን። እንደዚሁም ደግሞ በቲክቶክ የምትከታተሉ follow ማድረግ፣ Share ማድረግ አይረሳ። Like ማድረግ profile ኡን ማለት ነው። በፌስቡክ page ያላችሁ ፌስቡክ page ኡን like እና follow ማድረግ አለባችሁ። በዩቲዩብ ደግሞ እየተከታተላችሁ ያላችሁ እንደዚሁ subscribe ማድረግ፣ የደወል ምልክቱን ተጭኖ ቀጥታ ስገባ notification ማግኘት ትችላላችሁ። ምልክት ይሄን እናደርጋለን ማለት ነው። የረዳን አምላክ ስሙ ይባረክ። ደስ ብሎኛል። እግዚአብሔር ይባረክ። ሻሎም። መልካም ጊዜ ይሆንላችሁ። ወዳችኋለሁ።
ዩቲዩብ ቻናል ተመልካቾቻችን፣ የዩቲዩብ ቻናላችንን subscribe፣ like፣ share በማድረግ አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። እግዚአብሔር ይባርካችሁ።